ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ። የዛሬውን ክፍል የማቴዎስ ወንጌል ምዕራፍ 15 ከቁጥር 10 እስከ 20 ያለውን አብረን እናነባለን። ሕዝቡንም ጠርቶም ስሙ አስተውሉም፣ ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣው ግን ሰውን የሚያረክሰው ይህ ነው አላቸው። በዚያን ጊዜ ደቀ መዛሙርቱ ቀርበው ፈሪሳውያን ይህን ቃል ሰምተው እንደተሰናከሉ አወቅህን? አሉት። እርሱ ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል፣ ተዋቸው። እውሮችን የሚመሩ እውሮች ናቸው። እውርም እውርን ቢመራው ሁለቱም ወደ ጉድጓድ ይወድቃሉ አለ። ጴጥሮስም መልሶ ምሳሌውን ተርጉምልን አለው። ኢየሱስም እንዲህ አለ፣ እናንተ ደግሞ እስካሁን የማታስተውሉ ናችሁን? ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሪ እንዲጣል አትመለከቱምን? ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ሰውን የሚያረክሰው ይህ ነው እንጂ ባልታጠበ እጅ መብላትስ ሰውን አያረክሰውም። ይህ የእግዚአብሔር ቃል ነው።
እንጸልይ። እግዚአብሔር እንዲያስተምረን። ከአፍ የሚወጣ ግን ከልብ ይወጣል። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ሰውን የሚያረክሰው ይህ ነው። ጌታ ሆይ በፊትህ ስለቆምንበት ጸጋ እናመሰግንሃለን። እንደሚገባቸው ሰዎች ወደ አንተ መገኘት አንገባም፣ እንደ ቀላል ነገርም አንወስደውም። አቤቱ በፊትህ የመግባታችን አባ አባት ብለን የመጮኻችን እጆቻችንን ዘርግተን የማምለካችን ምክንያቱ ኢየሱስ ነው። ከአቤል ደም ይልቅ እጅግ በጣም ጮሆ የሚናገረው የኢየሱስ ደም በቀራንዮ ተራራ ላይ የፈሰሰልን እሱ ነው ብቃታችን። እናመሰግንሃለን። ጸጋን አልጥልም ተብሎ በቃልህ እንደተጻፈ አቤቱ ጌታ እግዚአብሔር ሆይ የምንቆመው የምንንቀሳቀሰው የምንኖረው ከጸጋህ ከፍቅርህ የተነሳ ነውና ክብር ላንተ ይሁን። ከዚህ ወዴትም እንዳንሄድ ጠብቀን ጌታችን። ሕይወትን ካንተ ወደኛ እንዳናመጣው፣ ከጸጋህ ወደኛ ችሎታና ስራ እንዳናመጣው አቤቱ እግዚአብሔር አምላካችን ሆይ ከወንጌል በስተቀረ ከመስቀልህ በስተቀረ ኢየሱስ ክርስቶስ ከሰራው ስራ በስተቀረ ሌላ ትምክህት ከኛ ይወገድ። እነኚህን ቃላት ደግሞ አንተ ራስህ እንድታበራልን እንጸልያለን። በቃል ስልጣን እናምናለን። ቃል የሚለው አንተ የምትለው ነው። እግዚአብሔር አለ ነው። ጌታ እግዚአብሔር ሆይ በእርሱ ፍርሃት መንቀጥቀጥና በትህትና ልብ እንድንሰማ እንድንማር ጸጋን ስጠን። እኔ ለማስተማር የበቃሁ ሰው አይደለሁም። ጌታ ሆይ በውስጥ ያልፈ እንድትናገር ራሴን እሰጥሃለሁ። የሕዝብ ልብ የተከፈተ እንዲሆን እንጸልያለን። ኢየሱስ ይክበርልን በመሃላችን። የወደቁ ይነሱ ጌታ ሆይ፣ የደከሙ ይበርቱ፣ ሩቅ ያሉ ደግሞ ወደ አንተ ይቅረቡ። ጊዜያችን የተባረከ አድርግልን። እዚህ ያለነውን ብቻ ሳይሆን በልዩ ልዩ መንገድ አብረውን የሆኑ የሚከታተሉን ሁሉ የተባረኩ ይሁኑ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ማቴዎስ ወንጌል ምዕራፍ 15 ሲነበብ የሰማነው ክፍል ጋ ነው ዛሬ የደረስነው። ሁለተኛ ክፍል ነው። ያለፈው ሳምንት ቀጣይ ክፍል ነው።
ባለፈው ሳምንት የነበራችሁ ሰዎች እንደምታስታውሱት የማቴዎስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እስከ 9 ድረስ ያለውን በጣም quote unquote ነገረኛ ታሪክ ነው የተማርነው። ዛሬ ከእርሱ የቀጠለ ከቁጥር 10 ጀምሮ ቁጥር 20 ላይ concluded ይሆናል። ከዛ የሚቀጥለው ሳምንት ወደ ሌላ ታሪክ እንገባለን ማለት ነው። ማቴዎስ 15 10 እስከ 20። የሰው ልጅ በአጠቃላይ እኮ የሆነ ነገር ነክቶታል። እንዲሁም እከሌ ምን ነካው እንላለን እንጂ ጠቅላላችን ምን ነካን ያስብላል። 8 ቢሊዮናችን ጠቅላላ የሆነ ችግር እኮ አለ። ያው እናንተ ታውቃላችሁ። ምን ስለ ሰው ችግር አሁን መተንተን፣ የሆነ ነገር እኮ አለን። የሆነ ነገር ጎሎናል። የሆነ ጣጣ ውስጥ ነን። የሆነ ነገር ነክቶናል። የፈለገበት ቦታ ብትሄዱ ማለት ነው። ያደገውም ያላደገውም፣ የሰለጠነውም ያልሰለጠነውም፣ ፊደል የቆጠረውም ያልቆጠረውም፣ የለበሰውም ያልለበሰውም፣ ሀብታሙም ድሃውም የሆነ ነገር ሆነዋል። የሰው ልጅ ምን ነክቶታል? What's wrong with humanity? በጣም ትልቅ ጥያቄ ነው። ትልልቅ መጽሐፍ ሁሉ ተጽፏል። What is wrong with us? ለምን everything is wrong almost? በቃ የተምታታብን ነገር ሆነናል። የሰው ልጅ ከጊዜ ወደ ጊዜ በቁጣ፣ በጥላቻ፣ በመገዳደል፣ በተበላሸ ምግባር፣ በ immorality፣ በቃ ማለት በጥላቻ፣ በሁከት ነው የሚኖረው። እንጀራ ይበላል፣ ግን ሁከት አለው። I mean everywhere ስትሄዱ ሰው በቃ በበሽታ ውስጥ ነው፣ የሆነ ነገር ነክቶታል። ወንድማችን ፓስተር ታምራት እንደዘመረው ነው፣ ዓለም ሁሉ በሽተኛ ህመምተኛ ብሎ እንደዘመረው ዓለም ሁሉ በሽተኛ ህመምተኛ ነው። ያው ግልጽ ነው፣ ምንም ምርመራ አያስፈልገውም። I don't know፣ sociology የምትማሩ ሰዎች በጣም ሳታጠኑን አትቀሩም። ግን ባናጠናም እንኳን ግልጽ ነው። አንዳንድ በሽታ ተመርምሮ ነው የሚታወቀው። የሰው ልጅ በሽታ ምንም ምርመራ አያስፈልገውም። ዝም ብላችሁ እዩን እስቲ፣ ዝም ብላችሁ እዩን። ሰው ችግር ውስጥ ነው፣ ህመም ውስጥ ነው፣ የተበላሸ ነገር ነው። Immorality ውስጥ ገብተናል። ብዙ ጣጣ ውስጥ ነው ያለው፣ ሁከት ውስጥ ነው ያለው፣ አለመርካት ውስጥ ነው ያለው። በልቶ የማይጠግብ ነገር ነው፣ ጠጥቶ የማይረካ ነገር ነው። በጣም በብዙ በሽታና ጣጣ ውስጥ ያለ ነን እና የሰው ልጅ ምን ነክቶታል? ዋና ጥያቄ ነው፣ የብዙዎች ጥያቄ ነው። ትልቁ ችግር መፍትሄው ነው። ዛሬም በፊታችሁ የቆምኩ ምንድን ነው መፍትሄው? ከዚህ ሁሉ ጣጣ በምንድን ነው የምንወጣው? ምንድን ነው መፍትሄው ነው። የአብዛኞቹ አስተያየት ትንሽ ትንሽ ጠቀስ ለማድረግ ያህል፣ አንዳንዶቹ አስተያየት የአሁኑ አሁን ትንሽ በጣም ድረ ዘመናዊ የሆነው አይ ችግር የለብንም ብሎ deny ያደርጋል። ይህ በጣም በጣም ከፍተኛ ክህደት ነው። አይ ችግር የለብንም፣ ምንም ችግር የለም፣ የሰው ልጅ ሰላም ነው፣ አሪፍ ነው፣ ሁሉ ነገር ልክ ነው፣ ግራም ቢሄድ ቀኝም ቢሄድ ልክ ነው፣ ወንድም ሲያገባ ሴትም ሲያገባ ልክ ነው፣ ምንም ችግር የለም፣ ችግር አለብህ እያለ የሚነግረን ሃይማኖትና ሌላ ፍልስፍና ነው እንጂ ችግር የለም ብሎ በቃ ቀለም ይቀባናል ማለት ነው። አሪፍ ቀለም፣ መሰረቱ ተናግቶ ቤቱን አሪፍ ቀለም ይቀቡታል። በጥላቻ በሁከት የተሞላውን ህዝብ ውስጡ ራሱ ታመሃል የሚለውን humanity ምንም ችግር የለበትም፣ ሰላማዊ ነው፣ ሁሉ ነገር ሰላም ነው። ይሄ በጣም ጥቂቶች ናቸው። ምን ችግር እንዳለብን እንኳን ግልጽ ነው። የፈለገ ቀለም ቢቀባ ሰው የሆነ ነገሩ ተናግቷል ነው። አብዛኞቹ ግን ሃይማኖቶችና አብዛኞቹ ፍልስፍናዎች የሰው ልጅ መበላሸቱን ያውቃሉ። የሰው ልጅ ችግር ውስጥ መሆኑን ያውቃሉ። የዓለም ሁሉ በሽተኛ መሆኑን ያውቃሉ። ህመምተኛ መሆኑን ያውቃሉ። ለማስተካከል የሆነ አብዛኞቹ ፍልስፍናዎች፣ የፖለቲካ ፍልስፍናዎችም ማህበራዊ ፍልስፍናዎችም ሰውን somehow በማስገደድ፣ በማስጨነቅ፣ ህግ በማብዛት፣ በመግደል፣ በስነ ስርዓት የማይሄዱትን በማስወገድ፣ በማሰቃየት፣ በቅጣት፣ በማስተካከል፣ በቁጣ፣ በፍርሃት፣ external በሆነ ህግ በማብዛት ይስተካከላል ብሎ ያስባሉ። አልተስተካከለም። አንዳንዱ አስተሳሰብ እሱ ነው እና በጣም ጥሩ የሆነ humanity ን ለማግኘት መጥፎ የሆነውን ማስወገድ። አሁን በድሮ የኮሚኒስታዊ አስተሳሰብ ኮሚኒስታዊ ያልሆነውን መጥረግ እርምጃ ይኸው እስካሁን እንደተራመድን አለን ከነክፋታችን። አያስወግድም external ኡ። በፖሊሲ ለውጥ በፖለቲ አሪፍ ናቸው። በነገራችን ላይ እነዚህ ነገሮች ሁሉ መጥፎ ናቸው እያሉ አሪፍ ናቸው፣ ግን እንደ የሰው ልጅ ችግር በዚህ አይገኝም። የሆነ ነገራችን ነው ውስጥ ያለው። የሰው ልጅ ችግር በዚህ አይስተካከልም። በትምህርት፣ ትምህርት ጥሩ ነው ወይ? በጣም የሰውን ዋና ችግር ይፈታሉ። ኧረ በጣም የተማረ ችግረኛና ያልተማረ ችግረኛ፣ ፊደል የቆጠረና ያልቆጠረ፣ በእኛ ሀገር እንኳን የተማረ ያልተማረ ለማለት አስቸግራለሁ። ፊደል የቆጠረና ያልቆጠረ፣ ምክንያቱም ፊደል የቆጠሩ ምሁራን አሉ፣ ፊደል ያልቆጠሩ ምሁራን አሉ። ፊደል የቆጠሩ ሌሎች አሉ፣ ፊደል ያልቆጠሩም አሉ። So ፊደል መቁጠር የሰውን ችግር አይፈታም። የሰውን ዋና ችግር አይፈታም። ፊደል እንቁጠር፣ በጣም ፊደል ስለቆጠርን አይደል እንዴ Bible ያነበብነው? ፊደል ስለቆጠርን እንጀራ የበላነው። ፊደል እንቁጠር፣ በጣም ጥሩ ነው። እንማር፣ በጣም ጥሩ ነው። የሰውን ዋና ነገር ያስተካክላል፣ በሽታውን መርዙን ያወጣል? No, no። ከውጭ የሆነ ነገር አይፈታውም። ከውጭ የተጫነበት ጫና፣ ከውጭ የተጫነበት ሕግ፣ ከውጭ የተጫነበት ስነ ስርዓት፣ ከውጭ የተጫነበት ማስፈራራት። እስቲ በልጆቻችሁ ሞክሩት። በህፃናት በቃ ምንም የላቦራቶሪ እንትን ባይሆንም ሞክሩት። ልጆች ያላችሁ በስነ ስርዓት በቁጣና በእንትንና በማስፈራራትና በህግና በስነ ስርዓት፣ ስነ ስርዓት የጠበቁ ይመስላሉ እናንተ ስትኖሩ፣ ሳትኖሩ ግን ሌላ ናቸው። አለ ውስጣችን የሆነ ነገር የማይስተካከል በቁጣና በኃይል እና በስርዓትና በመጫን። ሁሉ ወላጅ፣ አብዛኛው ወላጅ የኔ ልጅ ጥሩ ልጅ ነው ብሎ ያምናል። በእኛ ፊት አሪፍ ስለሆኑ። አስተማሪ ጠይቁ፣ ቤት ውስጥ ሞግዚቶች ጠይቁ። ልክ እንደወጣን ቤቷን ገሃነም ያደርጓታል። የሆነ ነገር አለ በቁጣ የማይስተካከል፣ በጫና የማይስተካከል inherent የሆነ መጫን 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 ነው ሰው ልጅን ለማስተካከል። Unfortunately አብዛኞቹ የዓለም ሃይማኖቶች በውጭ ጫና እናስተካክላለን ብለው ያምናሉ። አብዛኞቹ ሃይማኖቶች እንደዚህ ናቸው። በእግዚአብሔር ያምናሉ እና ስነ ስርዓት ይሰጡታል እና ህግ ይሰጡታል። ይህን ጠብቅ፣ ይህን ጠብቅ፣ ይህን ጠብቅ፣ ይህን ያልጠበቀ እንደዚህ ይሆናል። በማስፈራራትና በስርዓት ላይ የተመሰረቱ ናቸው አብዛኞቹ ፍልስፍናዎችና including ሃይማኖቶች። በጣም ብዙ ሃይማኖቶች መፍትሄያቸው የውጭ ነው። እንትን አርግ፣ እንትን አርግ፣ እንትን አርግ፣ እንትን አታርግ፣ እንትን አታርግ፣ እንትን ካረክ እንትን ትቀጣለህ፣ እንትን ከሆንክ እንትን ትቀጣለህ። ኧረ አይለውጥም። ኢየሱስ የመጣበት የሃይማኖት ዓለም እሱ ነበር። ተሞክሯል። ኢየሱስ የመጣበት የሃይማኖት ዓለም የውጭ ስርዓትና ትብታብና ወግ በማብዛት ሰውን መቀየር ይቻላል ነው። የሰው ውስጥ ከውጭ፣ ከውጭ የሰውን ማንነት ለማስተካከል ማለት ነው። ከየት አገኘ ነው? ማቴዎስ 15 የመጣበት society እሱ ነበር። ዋና በቃ ሰውን ለመቀየርና ለመቀደስና ንጹህ ለማድረግ የውጫዊ ነገር መስተካከል፣ ስርዓት መጠበቅ፣ ወግ፣ የአባቶች ወግ last week ያየነው ስርዓትና ወግን መጠበቅ። ትንሽ ላውራችሁ ስለሱ ባለፈው ሳምንት ያየነውን። የሰው ውስጥ ንጹህ እንዲሆን የሰው ውጪ ንጹህ ይሁን የሚል ሃይማኖት ማለት ነው። በዚህ ነው የመጣው። አሁንም ብዙ ሃይማኖቶች እንደዛ ናቸው። By the way ብዙ ሃይማኖቶች ስንቴ ጸልያል በቀን? ቤተክርስቲያን መጥተሃል ወይ? Sunday እንትን ታደርጋለህ ወይ? ቤተክርስቲያን አስራት ትሰጣለህ ወይ? በቃ በላያችን ላይ በተጫኑ ስርዓቶች የሰውን ማንነት መቀየር አይሆንም። የመነሻውን ሀሳብ ተመልከቱ። Last week አላደክማችሁም። ባለፈው ሳምንት ያልነበራችሁ እንደምንም ብላችሁ ሌላ ቪዲዮ ማየት ቢያቅታችሁ ወግ ሲያሳውር የሚል ርዕስ ያለው መልእክት የ last week ስብከት advertise አድርገን አናውቅም። ይሄ ግን it should be advertised። ወግ ሲያሳውር፣ ወግ ያሳወረው ሃይማኖት፣ ስርዓት ያሳወረው ሃይማኖት፣ እግዚአብሔርን የሚጠራ ግን ወግ ያሳወረው እና ፈሪሳውያንና ጻፎች ነው ወደ ኢየሱስ መጥተው ከኢየሩሳሌም የእነሱ ዋና ትልቅ argument ወጋችን ተሻረ ነው። እሱን ለማሳጣት፣ እሱን እንዲጠላ ለማድረግ ከኢየሩሳሌም ድረስ ገሊላ ድረስ መጥተው ወጋችን ተሻረ። የኢየሱስ መልስ የእግዚአብሔር ቃል ተሻረ። ስለ ወጋችሁ የእግዚአብሔርን ቃል ትሽራላችሁ። እና የተነሳንበት መነሻ last week ያየነው ቃሉን እንጂ ወግ ጠባቂ አትሁኑ ነው። አሜን ነው አይደል? ቃሉ why እግዚአብሔር ያለው ነው። የእግዚአብሔር ትእዛዝ ነው። የእግዚአብሔር ቃል ነው። እነሱ እንዴት ወጋችን ተሻረ ነው በደቀ መዛሙርቱ። የኢየሱስ argument እንዴት ስለ ወጋችሁ የእግዚአብሔር ቃል ይሻራል ነው። So live ለእግዚአብሔር ቃል፣ live ለእግዚአብሔር ቃል። ትልቁ authority ያችን የእኛ ቃል እግዚአብሔር ነው። በእግዚአብሔር ቃል የተመራ ነው። መነሻ ሀሳቡ ግን እንደምታስታውሱት ያለፈው ሳምንት ትንሽ ለመዳሰስ የአንተ ደቀ መዛሙርት I think including ራሱ ሲበሉ አይታጠቡም ነው። እንጀራ ሲበሉ አይታጠቡም። ባለፈው ሳምንት ለነበራችሁ ይቅርታ ስለደገምኩ። የንጽህና ጉዳይ መስሏችሁ እንደሆነ ያነሱት ይህ ልክ ነው። ንጽህና ጉዳይ አይደለም። ይሄ hygiene አይደለም። እጃቸውን እንዴት ሳይታጠቡ ይበላሉ? Pastoral አይደለም። ራርተውላቸው አይደለም። በነገራችን ላይ እሱም last week እንዳነሳነው እሱም ሳይታጠብ ነው የሚበላው። አንዳንድ ጊዜ ፈሪሳውያን ጋር በተለይ ለምን ነገር አለ መታጠብ ላይ። ምንድነው ነገሩ መታጠብ ላይ? እነሱ የሚያስቡት ይሄ እጅ መታጠብ ውስጥን ያጸዳል ነው። የረከሰውን ነገር ያጸዳዋል።
So ምግብ የረከሰ ከሆነ ወይ ደግሞ አንዳንድ ነገሮችን ነክቼ ምግቡን ከነካሁት፣ ይሄ ነው። አንዳንድ ነገሮችን ነክቼ ምግቡን ከነካሁት or አህዛብ ጨብጬ ምናምን አድርጌ ገበያ ሄጄ አንዳንድ ነገሮችን ነክቼ፣ ምናልባት እግዚአብሔር የማይወደው ነገር ነክቼ ምግቡን ከነካሁት ስለሚረክስ ገብቶ ያረክሰናል ነው። So እጅ በመታጠብ ውስጥ ማጥራት ይቻላል ነው። ኢየሱስ said no, no። So የእግዚአብሔር ቃል አትሻሩ። ያንን argument ነው ያየነው። ዛሬ ትንሽ ቶሎ ቶሎ ብለን ገፋ ገፋ ለማድረግ፣ ኢየሱስ ከቁጥር 10 ጀምሮ ምንድን ነው ያደረገው ካላችሁ፣ እኔ እኮ በጣም መምህሩ ኢየሱስ፣ እኔ እኮ በጣም የኢየሱስ የማስተማር ግለት እና priority ያስገርመኛል። ማቴዎስ ወንጌል ላይ ይሄንን ካልተረዳችሁ በጣም ተሳስታችኋል። ሁሉን ነገር ወስዶ ያስተምርበታል። ሁሉ ነገር ወስዶ፣ ሁሉ ነገር ይወስድና ታሪክ ወስድና ያስተምርበታል። የሆነ ነገር ሲፈጠር ያስተምርበታል። ይሄንንም ወስዶ አሁን ፈሪሳውያንና ጻፎች መጡ። ለምንድን ነው ደቀ መዛሙርት የማይታጠቡትና ወጋችንን የሚሽሩት አሉት። ወግ አይደለም፣ የእግዚአብሔርን ቃል ጠብቁ አለ። ከዛ ጨረሰ ማለት ነው። በቃ አለቀ ጉዳዩ። የጠየቁት ጻፎችና ፈሪሳውያን ናቸው። አለቀ፣ ጨረሰ። እነሱን challenge አደረገ። ከዛስ ሳብ አድርጎ ህዝቡን አንዴ ማርቆስ ላይ አስገብቶ ነው come ወደ ህዝቡ ጠጋ ብሎ ህዝቡን አስተማረባቸው። በጣም እኮ ኃይለኛ ባለስልጣናት ነበሩ። ኃይለኛ ባለስልጣናት ናቸው የታወቁ። ወሰደና ህዝቡን አስተማረበት። So ቁጥር 10 እስከ 11 ላይ ኢየሱስ ባጭሩ ያስተማረበትን እናይና ቀጥሎ ያለውን ደግሞ ላሳያችሁ ሞክራለሁ። ምን አስተማረበት? ስለ መርከስ አስተማረበት። ስለ መርከስ አስተማረ። ለዚህ ነው ሰውን የሚያረክሰው ያልነው የዛሬውን ሶስት አራት ጊዜ ሰውን የሚያረክሰው፣ ሰውን የሚያረክሰው፣ ሰውን የሚያረክሰው፣ I think አራት ጊዜ በእነኚህ ቁጥሮች አራት ጊዜ ሰውን የሚያረክሰው አለ። So the issue is ሰውን የሚያረክሰው። ስለ መርከስ አስተማረበት። ስለ መርከስ ኢየሱስ የሰጠውን ትምህርት ተመልከቱ። ቁጥር 10 እስከ 11 መጽሐፍ ቅዱስ አጠገባችሁ ካለ ባጭሩ ነው። ዝርዝሩ ስለሚመጣ ባጭሩ ልንገራችሁና ወደ ዝርዝሩ እንሄዳለን። ባጭሩ አስተማረበት ህዝቡን። ተመልከቱ ቁጥር 10፣ ህዝቡንም ጠርቶ፣ አይገርምም? ጨረሰ በቃ ከፈሪሳውያን ጋር እስከ ለጊዜው ማለት ነው። በኋላ ያወራቸዋል ምዕራፍ 23 ላይ ስንደርስ። ጨረሰ በቃ። ስለ ወጋቸው የእግዚአብሔርን ቃል አትሻሩ ጨረሰ። ዞር አለና ህዝቡን ጠርቶ come. So I think ህዝቡ ፈሪሳውያኑ ሲገቡ ወደ ኋላ ፈቀቅ ሳይሉ አይቀሩም። ባለስልጣናት ናቸው። አሁን እነሱ ለመከራከር ስለመጡ ህዝቡ ስለሌሉበት በዚህ ነገር ምስኪኖች ስለሆኑ ወደ ኋላ ዞር ሳይሉ አይቀሩም እና እነኛን ሸኝና ግቡ አለ። አስገባና ቁጥር 10ና 11ን ተመልከቱ። Oh my! ህዝቡን ጠርቶ ስሙ አስተውሉም አላቸው ይላል። Very powerful። ቁጥር 10 ስሙ አስተውሉ። ይሄ እኮ ነው የሚያስፈልገን። ስሙ አስተውሉ። ምድር ሆይ የእግዚአብሔርን ቃል ስሚ፣ understand አድርጉ። Okay። ቁጥር 16ም ላይ ሄዶ ደቀ መዛሙርቱን፣ ምክንያቱም ጴጥሮስ ተርጉምልን ምን ማለት ነው ሲለው እስካሁን አላስተዋላችሁም? አስተውሉ፣ ከነኚህ ሰዎች ተማሩ፣ ስሙ፣ አስተውሉ። Actually የማርቆስ version ምዕራፍ 7 last week አላነሳሁላችሁም? ማርቆስ 7:14 ላይ ሁላችሁ እኔን ስሙ አስተውሉ ነው። ምን ማለት ነው? እመጣበታለሁ እኮ። Forget them። እኔን ስሙ፣ ሁላችሁ እኔን ስሙ። ተዋቸው፣ ተዋቸውም አለ አነበለ ተዋቸው አለ አሳያችኋለሁ። አንዳንድ ሰው ሰው ሾሞ ነው የሚኖረው በላዩ ላይ። Last week እኮ አይተናቸዋል አንዳንዶቹን። አንዳንድ ሰው ባህል ነው የሚሾመው፣ ወግ ነው የሚሾመው በላዩ ላይ። አንዳንድ ሰው አይምሮውን ነው የሚሾመው በላዩ ላይ። አንድ የቆጠብኳት የዛሬ። የአንዳንድ ሰው ስልጣን ደግሞ የሚፈልቀው ከሰው ነው። ሰው እከሌ ካለ አለ በቃ። ይሄ ነገር መጽሐፍ ቅዱስ እኮ አይናገርም ስትላቸው ልክ ነው፣ ግን እንትና አለ። ሰው አውርዱ፣ ወግ አውርዱ፣ ሰው አውርዱ። ታዲያ ምን ይሻላል? እኔን ስሙ። ኢየሱስ እኔን ስሙ፣ አስተውሉ። ሰው ሊስት ይችላላ። እንዲህ በጣም የተማረ ነው። የተማረ ሰው ሊስት ይችላል። በጣም የተቀባ ነው። ጴንጥኛው ደግሞ ሊስት ይችላል። መጽሐፍ ቅዱስ እኮ አሁን አንስተህ ስትከራከር እንትና እኮ አንድ ጊዜ ግን በመንፈስ ቅዱስ እንትን ተናግሯል፣ ስቷል። መለኪያችን ሰው አውርዱ፣ tradition አውርዱ። ዛሬ እሱ ነው ትግላችን። ሰው አውርዱ። Last week ወግ አውርዱ ነው። ዛሬ ሰው አውርዱ። በጣም ብዙ ሰው፣ በጣም ብዙ ሰው በነፍሱ ላይ የሆነ ሰው እያለው በስጋም አልቻልናቸውም። ላያችን ላይ የተጫኑትን ደግሞ ነፍሴ ላይ ልሹም። የስጋም እኮ በጣም ከባድ ነው። ማለት የምንገዛለት በጣም በዝቷል። የቀበሌ ሊቀመንበር አንስቶ እስከ ላይ በቃ ደርስ። እሺ፣ ይሄ ተገዙ ይላል እግዚአብሔር የደነገገው ስርዓት። እንደገና ደግሞ የዘላለሜ ላይ እንዴት ሾማለሁ? እኔ ግን ንጉሴን ሾምሁ አለው እግዚአብሔር። እኔ ግን ንጉሳችን ኢየሱስ ክርስቶስ እኔን ስሙ፣ forget them። እኔ ግን ባለስልጣናት፣ ያ ሊቃውንት፣ ያ ሊቃውንት በምድር ላይ የተነሱ revival ኦች በሙሉ ዋና ጠላት ሊቃውንት ነበሩ። መከራ ያበሉ፣ መከራ ያበሉ፣ ለ reformation የማይመቹ። ይኸው ሊቃውንቱ ወጋችን እንዴት ነው? ኢየሱስ እኔን አስተውሉ፣ እኔን ስሙ፣ አስተውሉ። ምን ለማለት ፈልጎ ነው? Look፣ ስሙ አስተውሉም አላቸው። ከዛ by the way ትንሽ ቀደምኩ፣ ግን ቁጥር 12 ላይ ኧረ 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 የተናገርከው ነገር እኮ፣ ደቀ መዛሙርቱ ራሱ ደንግጠው ማለት ነው። ኧረ የተናገርከው ነገር ፈሪሳውያንን አሰናከለ፣ ተዋቸው አለ። በቃ ባለስልጣን አንድ ነው። ባለስልጣን አንድ ነው። Determine የሚያደርገው የነፍሳችንን ጉዳይ አንድ ነው። እኔን ስሙ። ከዛ አንድ major principle ተናገረ። እሱን ባጭሩ ልንገራችሁና ስለምንመለስበት hold on፣ ትንታኔው አለ ከዚህ ቀጥሎ። ግን የተናገረው ነገር አንድ ነው። ምን አለ? ቁጥር 11 listen፣ ትምህርቱ ማለት ነው። እጅ እንዴት ሳይታጠቡ ምናምን ሲል ቁጥር 11 ሰውን የሚያረክሰው ወደ አፍ የሚገባ አይደለም አለ። ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ካፍ የሚወጣው ነው አለ። ሰውን የሚያረክሰው ከውጭ የሚገባው አይደለም። ምክንያቱም እንዴት ቆሻሻ ነገር፣ እንዴት እርኩስ ነገር ወደ ውስጣችን ይገባል አይደል? አያረክስም አለ ኢየሱስ። ባክቴሪያ ተጠንቀቅ እንጂ አያረክስም። እግዚአብሔርን በተመለከተ አያረክስም አለ። ከውጭ ወደ ውስጥ የሚገባ አያረክስም። ምንድን ነው የሚያረክሰው? ከውስጥ ወደ ውጭ የሚወጣ ነው የሚያረክሰው አለና አቅጣጫ ቀየረ። Listen ወገኖቼ፣ የፈሪሳውያኑ ሃይማኖት ከውጭ በመጫን ሰው ይስተካከላል ነው። ኢየሱስ አብዮት አካሄደ ማለት ነው። He said no። ምንድን ነው ታዲያ? ከውስጥ ሰውን የሚያረክሰው ነገር፣ ሰውን በኃጢአት እንዲበላሽ የሚያደርገው ነገር ከውስጥ ነው የሚፈልቀው። ማቴዎስ 15:11 የሚያረክሰው ወደ አፍ የሚገባ አይደለም፣ ታዲያስ ከአፍ የሚወጣው ነው። Amazing principle፣ የዛሬ ማታችን ማለት ነው። Principle፣ ከውጭ ወደ ውስጥ የሚገባ አያረክስም። ታዲያስ ከውስጥ የሚወጣ ያረክሳል። So የመርከስ ምንጭ ከውጭ አይደለም፣ የመርከስ ምንጭ ከውስጥ ነው። በስማም ዛሬ ምንጩ ውስጥ ነው፣ ውጭ አይደለም። ምግብ አይደለም። እጅ መታጠብ አለመታጠብ አይደለም። Forget it። ቀላሉ ነገር እርሳው፣ እሱ አይደለም። ምንድን ነው? ከውስጥ ነው። Principle ማርቆስ 7:15 parallel አነብላችኋለሁ። ማርቆስን ሁልጊዜ ማርቆስ 7:15 ከሰው ከአፍ የሚለውን ከሰው ብሎታል ማርቆስ። That's it። ከሰው የሚወጡት ሰውን የሚያረክሱ ናቸው እንጂ ከሰው ውጭ የሚገባውስ ሊያረክሰው የሚችል አይደለም። Reverse። አቤት ኢየሱስ ሁልጊዜ እኮ እንደዚህ ነው። Reverse። ሰው የሚረክሰው ከውጭ በሚገባው ሳይሆን ሰው የሚረክሰው ከውስጥ የሚወጣ፣ ከውስጥ የሚፈልቅ። ምንድን ነው መርከስ? ባጭሩ ምንድን ነው መርከስ? መርከስ ማለት መቆሸሽ ማለት አይደለም። Physical አይደለም፣ spiritual ነው። ከአሁኑ ለማየት እንዲመቻችሁ spiritual መንፈሳዊ ነው። በመንፈስ መቆሸሽ ማለት ነው መርከስ ማለት። ለምን አንተ unclean መሆን በእግዚአብሔር ፊት። ሰው በሰው ፊት ንጹህ ሆኖ በእግዚአብሔር ፊት ቆሻሻ ሊሆን ይችላል። ማወቅ አለባችሁ። ይሄ መርከስ is not about external ነገር። እነሱ መርከስ የሚሉት እጅ መታጠብ ነው። መርከስ ግን እሱ አይደለም። መርከስ ምንድን ነው? መቆሸሽ። ማንን በተመለከተ? Primarily እግዚአብሔርን በተመለከተ። ስናመልከው፣ ስንጠጋው፣ ወደ እግዚአብሔር ስንቀርብ ከስታንዳርድ የሚያወርደን ማለት ነው መቆሸሽ።
መርከስ ማለት እሱ ነው። ከስታንዳርድ የሚያወርደን፣ ከእግዚአብሔር ቅድስና በታች የሚያደርገን፣ ከእግዚአብሔር የቅድስና ስታንዳርድ በታች የሚያደርገን መቆሸሽ ማለት ነው በእግዚአብሔር ፊት። ሰው በእግዚአብሔር ፊት የሚቆሽሸው ነው ኢየሱስ የሚቆሽሸው፣ የሚያቆሽሸን ነገር አካላዊ ማንነታችንን የሚያቆሽሸው ከውጭ የሚመጣ ነገር ነው፣ አካላዊ ነገር ነው። ውስጣዊ ማንነታችንን የሚያቆሽሸው ውስጣዊ ነገር ነው አለ። የውስጥ ነገር ነው የሚያቆሽሸን በእግዚአብሔር ፊት። ከማቴዎስ 5 ጋር አልተመሳሰለባችሁ? ከውስጥ ነው። ሰው ዝሙትን አሁን redefine ሲያደርገው ኢየሱስ ወደ ሴት ያየ የተመኛትም ከውስጥ፣ ውጭ አልጋው እኮ እሱ መጨረሻ መዘረር ነው፣ ውስጥ ነው። ስለ መግደል ውስጥ ነው። የሰደበ የጠላ ገድሏል ነው። Physical መግደል ብቻ ሳይሆን አሁንም ያለው ኢየሱስ ሰውን በእግዚአብሔር ፊት የሚያቆሽሸው፣ በኃጢአት እንዲበላሽ የሚያደርገው፣ ከእግዚአብሔር ስታንዳርድ እንዲወርድ የሚያደርገው ምንጩ ውጭ አይደለም። Solution ኑ ውጭ አይደለም፣ የበሽታችን ውስጥ ነው። እንመጣበታለን። Pause, pause። በመሃል በመሃል ደቀ መዛሙርቱ ጣልቃ ገቡ። አንድ ጊዜ የኢየሱስ ደቀ መዛሙርት ጣልቃ የገቡባቸውን ፓሴጆች ለመስበክ ሞክሬ ነበር። ጥልቅ ይላሉ ዝም ብለው እና ይጠቅማል፣ ያብራራል። ኢየሱስ ግን ጥልቅ ነገር ይላል። አሁን ሳምራዊቷን ሴት ብላችሁ ትናደዳላችሁ። ራሱ ረብሻ መምህር ሆይ ብላ ምናምን እያሉ ሲመጡ ጥልቅ ማለት ነው። አንዱ ጥልቅ እዚህ ጋር ነው። So ይህን እያስተማረ እያለ ይህን ተመልከቱ፣ ተመልከቱ፣ ቁጥር 12 ጀምሮ እስከ ቁጥር 20 ድረስ ለደቀ መዛሙርቱ የተሰጠ ተጨማሪ ማብራሪያ ነው በትምህርቱ ላይ። So that's why ጣልቃ ገብነታቸው ደስ የሚለው እዚህ ላይ። Okay, so እስከ ቁጥር 20 ድረስ፣ እስከ ቁጥር 10ና 11 ላይ ድረስ ባጭሩ ነው። Okay፣ ባጭሩ ነው። ከዛ ማብራሪያው የት ነው? ከቁጥር 12 እስከ 20 ድረስ ያለው ለማን ነው ያስተማረው? ለደቀ መዛሙርቱ ነው። Last week እንደገና ላስታውሳችሁ። መጀመሪያ address ያደረገው ፈሪሳውያንን ነው እና ጻፎችን። ቀጥሎ address ያደረገው ህዝቡን ነው። ቀጥሎ address ያደረገው ደቀ መዛሙርቱን ነው። ዛሬ ህዝቡንና ደቀ መዛሙርቱን። ህዝቡን እያስተማረ እያለ ደቀ መዛሙርቱ ጣልቃ ገቡ። ቁጥር 12 እስከ 14 ላይ ያለላችሁ። ባጭሩ ነው ይሄንን ማብራራው። ወደ ዋናው ማብራሪያ ብንሄድ I think የተሻለ ስለሆነ ቁጥር 12 በዚያን ጊዜ ይላል። አገኛችሁት? በዚያን ጊዜ ማለት መቼ ጊዜ? ህዝቡን ምን እያደረገ እኮ በሏ እያስተማረ እያለ በዚያን ጊዜ ደቀ መዛሙርቱ ቀርበው እያረከው ያለ ነገር ይታወቃል። ማለት ማንም ቀና ብሎ የማያቸውን ሰዎች እናንተን የምትሉት አይደለም ማርከስ፣ ማርከስ ከውስጥ የሚያመጣ ነገር። እንደደነገጡ ሳይቀሩ አይቀሩም እስከ መጨረሻ ድረስ። ፈሪሳውያን ይህንን ቃል ሰምተው እንደተሰናከሉ ገብቷል። ፈሪሳውያን እኮ፣ ይሄ እኮ ፈሪሳውያንን እኮ ያሰናክል። እነኚህ ሰዎች እንዳሰናከልክ ገብቶሃል። ሊሰሙት ተሰብስበው ትምህርታቸውን head on ነው ያለው፣ ባህላቸውን head on ነው ያለው። So እንደተሰናከሉ አውቀሃል። የኢየሱስ መልስ ባጭሩ ልንገራችሁና ቶሎ ብለን እንሄድ። የኢየሱስ መልስ የሚጠቅመን ለምን መሰላችሁ? Oh my goodness፣ በሕይወታችሁ ካያችሁት የኢየሱስ መልስ የሚጠቅመን ስለ ፈሪሳውያን የተናገረው ቁጥር 12 እስከ 14 ስለ ፈሪሳውያን የተናገረው ነገር የሚጠቅማችሁ እግዚአብሔር እንዴት ግብዝነትን እንደሚጸየፍ እንዲሁ ባነበብኩ ቁጥር ማቴዎስን በቃ ልነግራችሁ አልችልም። እግዚአብሔር በጣም ግብዝነትን ይጸየፋል። So ግብዞች ናቸው እነኚህ እና ተሰናከሉ ባሉት የተሰናከሉት አላዋቂዎች አይደሉም። የተሰናከሉት ዓለማውያን አይደሉም። የተሰናከሉት ኃጢአተኞች ተብሎ የሚቆጠሩት ውጭ ያሉት አይደሉም። የተሰናከሉት የሃይማኖት መሪዎች ናቸው። በሃይማኖት የሚጫወቱ፣ የሃይማኖት ዕቃ ዕቃ የሚጫወቱ። አረ ፈሪሳውያንና ጸሐፍት ተሰናከሉ። መልሱ ስለ ፈሪሳውያን የግብዞችን መጨረሻ ይነግራችኋል። አደራችሁን እንዳትሄዱባት እዛች ሰፈር። የግብዝ መጨረሻው ገሃነም ነው። ከነ ሃይማኖቱ absolutely እግዚአብሔር ምንም አይራራለትም። እኔ ዝም ብላችሁ አንብቡ። ከዚህ በፊት ጋሽ ንጉሴ አንስቶታል። ኢየሱስ በጣም ብዙ ኃጢአቶችንና ድካሞችን tolerate ሲያደርግ አይቻለሁ።
አብሮ ሲሆን አይቻለሁ። ሳይቆጣ ሳይገስጽ ከኃጢአተኞች ጋር አብረ እየበላ ነው ነበር። እንዲሁም ክሱ በጣም ብዙ ነገር ከሚያደርጉ ጋር tolerate አድርጓል። Tolerate አድርጓል። Prostitutes እሱ ጋር መጥተው tolerate አድርጓል። በጣም ብዙ ችግር የነበረባቸው ችኩሎች፣ ኃጢአተኞች የሚባሉ፣ ሰካሮች የሚባሉ፣ ቃሉን አንብቡ፣ አብሯቸው ሆነዋል። ተግባራቸውን እኮ approve አድርጎ አይደለም፣ አብሯቸው ሆኗል። እግዚአብሔር ኃጢአቱን ይጠላል፣ ኃጢአተኛውን ይወዳል ሲባል ኃጢአቱን ይጠላና ኃጢአተኛውን ይቀበላል። በእነኝህ ታዩት ኃጢአተኞቹን ይቀበላል፣ ኃጢአቱን እየጠላ ኃጢአተኞቹን ይቀበላል። እኔ ግብዞች ላይ ግን እኔ አይመስለኝም ነው። ከሃዲው ጋር ቁጭ ብሎ አውርቶ ከነሱ ጋር enmity አለ። ይህን understand አድርጎ ወገኖች፣ በሃይማኖት የተሸፈነ ነገር የባሰ ያበሳጨዋል። ይህን መማር በጣም ጥሩ ነው። ይህን ማነ ተሰናከለ ያሉት እኔ I'm sure ሌሎች ቢሆኑ ኢየሱስ ትንሽ consider እንደሚያደርግ፣ ኧረ ተሰናከሉ ማን ክቡራን መልስ መጨረሻው እርሱ ግን መልሶ የሰማዩ አባቴ ያልተከለው ተክል ሁሉ ይነቀላል። ተዋቸው፣ ተዋቸው ኃይለኛ ቃል ናት። ማቴዎስም ማርቆስም ላይ ተዋቸው። እውሮችን የሚመሩ እውሮች ናቸው። እውርም እውርን ቢመራው ሁለቱም መጨረሻው ጉድጓድ ውስጥ ይወድቃሉ። Very harsh, very harsh። እረ ፈሪሳውያን ተሰናከሉ። ተዋቸው፣ ተዋቸው። Leave them alone። አትጠጋ፣ cross pollination እንዳይኖር አትጠጉ፣ ተዋቸው። ይሄ ካስታወሳችሁ ከማቴዎስ 13 ጋር ይሄዳል። እንክርዳድና ስንዴ አብሮ በቅሎ ተዋቸው፣ አብረው ይደጉ እንዳለው ተዋቸው፣ leave them alone፣ ተዋቸው፣ እነሱን ተዋቸው። ለምን? መጨረሻቸውን ተመልከቱ። መጨረሻቸው የግብዝ መጨረሻው አባቴ ያልተከለው ተክል ሁሉ ይነቀላል። ኢየሱስ what is he saying? ይነቀላሉ። ፍጻሜያቸው ይነቀላሉ። ፈሪሳውያንን ግብዞችን ግብዞች ይላቸዋል፣ እውሮች ይላቸዋል። እውሮች መሆናቸው ብቻ ሳይሆን የዕውራን መሪ ነው የሚባሉት። በነገራችን ላይ ሮሜ 2ንም ስታነቡ የዕውራን መሪ ነበር የሚባሉት ፈሪሳውያን። ፈሪሳውያን ዓላማቸው የዕውራን መሪ ነው። ዕውራንን ይመራሉ ወደ እውነት ነው። ሮሜ 2ን አንብቡ። የዕውራን መሪ፣ እውሮችን የምትመራ ነው። እና በቃ ህዝቡን በሙሉ እውር ነው የሚሉት ስላልተማረ፣ ቅዱሳት መጽሐፍትን ስለማያውቅ፣ መሪው ደግሞ እነሱ ናቸው። ኢየሱስ ጨመረበት። እነሱ የዕውራን መሪ ነው ራሳቸውን የሚሉት፣ ግን ዕውራን መሪዎች ናቸው። ዕውራን መሪዎች ናቸው። ምንድነው መጨረሻቸው? ይነቀላሉ፣ ይነቀላሉ። ግብዝነት ምንድነው? ግብዝነት ድራማ ሰሪነት። ግብዝነት ምንድን ነው? ውጭ አሳማሪ፣ ውስጥ ቀባሪ፣ ውስጥ አስከሬን፣ ውጭ live ነኝ ማለት የውጭ የሆነ ግብዝነት ቆሻሻ ነው። እግዚአብሔር በጣም ይጸየፈዋል። ማቴዎስ 23 ላይ እንደርስበታለን እኮ፣ እንዲሁ ስላላስቻለኝ ነው እንጂ ማቴዎስ 23 ላይ ለእነርሱ dedicated የሆነ ምዕራፍ አለ። አንድ ምዕራፍ ሙሉ የእነሱ ነው። ቅንጫቢ ላንብብላችሁ፣ ከዚህ በፊትም አንብቤላችኋለሁ። ምዕራፍ 23 say ለምሳሌ ቁጥር 23 ጀምሮ ምንም ቃላቶቹ ራሱ በጣም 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 aggressive ናቸው። ቁጥር 23፣ እናንት ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ፣ last week ያየነው ማለት ነው። ፍርድንና ምሕረትን ታማኝነትን በሕግ ያለውን ዋና ነገር ስለምትተው ወዮላችሁ። ፍርድ ወዮላችሁ። ሌላውን ሳትተው ይህን ልታደርጉ ይገባችሁ ነበር። እናንተ እውሮች መሪዎች፣ ስማ፣ ትንኝን የምታጠሩ ግመልን የምትውጡ። How do you describe that? ኢየሱስ must be very serious. It's like, ግመል ስንት ነው አስራት? እጅ ታጥቧል ምናምን ይላል። እጅ ታጥቧል ምናምን ይላል። ግመል ይውጣል። ፍትህ፣ ምሕረት፣ እግዚአብሔርን መፍራት የሚባሉ ግመል የሚያክሉ ነገሮች ምንም አይመስላቸው። ትንኝ ነገር፣ የሰው ቅንጫቢ እሱን ሲያጠሩ የሚውሉ ድራማ ሰሪዎች። ውይ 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 ውይ፣ እግዚአብሔር ይጠብቃችሁ። እንዲሁ ድካም መጥፎ ነው፣ ግን ሌላ ድካም ሳይሻል አይቀርም። ድራማ በጣም ቆሻሻ ነው በእግዚአብሔር ፊት። ቁጥር 25 ተመልከቱ። እናንት ግብዞች ጻፎችና ፈሪሳውያን በውስጡ፣ look፣ ውስጥ በጣም ብዙ ጊዜ ውስጥና ውጭ አለ ስለነሱ ሲያወራ። በውስጡ ቅሚያና ስስት ሞልቶበት ሳለ የጽዋውንና የወጭቱን ውጭ ስለምታጠሩ፣ ጽዋው እኮ እነሱ ናቸው ህይወታቸው። ውስጡ ቅሚያ፣ በውስጡ ቅሚያ ስስት ሆኖ፣ last week ም አይተነዋል። ይሄ ወላጆቻቸውን ላለመርዳት ስስት፣ ለራሳቸው ገንዘብ ለማግኘት ስስት ሆኖ ውጭውን ስለምታጠሩ፣ ስለምታሳምሩ፣ ምንድነው ግብዝነት? ውስጡ ሞቶ ውጭ አሳማሪ፣ የወጭቱን ውጭ ስለምታጠሩ ወዮላችሁ። ፍርድ ወዮላችሁ ለሌላ ሲጠቀማቸው አላውቅም። ኢየሱስ እናንተ እውር ፈሪሳ፣ አንተ እውር ፈሪሳዊ፣ ውጭው ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የውጭቱን ውስጡን አጥራ። ውጭ ውስጥ የውጭ ናቸው እነሱ። ቁጥር 27፣ እናንተ ግብዞች ጻፎችና ፈሪሳውያን፣ በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሰትም ሁሉ የተሞሉ በኖራ የተለሰኑ መቃብሮችን ስለምት ማለት ምን አይነት picture ነው? እናንተ ውጫቸው በኖራ የተለሰነ፣ ያን ጊዜ ኖራ ነው። አሁን እብነበረድ ሆኗል። በእብነበረድ በግራናይት ያማሩ መቃብር ስፍራዎች። መቃብር ልታሳምረው ትችላለህ ውጭውን፣ ውስጥን ማሳመር አይቻልም። Dead፣ ውስጡ ያለው skeleton፣ ውስጡ ያለው የሞተ፣ ውስጡ ህይወት ያለው፣ ውጭውን ስለምታሳምሩ በእብነበረድ በግራናይት ወዮላችሁ። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶበታል። ምንድነው መጨረሻቸው? ይነቀላል። ፍርድ፣ ወዮላችሁ። ወደ ጉድጓድ ይወድቃሉ። እውራን ናቸው። እውራንን እየመሩ ነው። ሁለቱም ተያይዘው ጉድጓድ ይገባሉ። ተዋቸው። በጊዜ ውጣ። ከግብዝነት በጊዜ ውጡ። ከውጭ ስርዓት በጊዜ ውጡ። ውስጥ ያልተለወጠ ድራማ ሰሪነት በጊዜ ውጡ። ለምን? መጨረሻቸው ይነቀላሉ። መጨረሻቸው ጉድጓድ ነው። This must be ገሃነም። አባት ያልተከለው ተክል ይነቀላል። Must be ከ Old Testament ያመጣው ጌታችን ከብሉይ ኪዳን። ብሉይ ኪዳን አንዳንድ መጽሐፍትን ስታነቡ ኢሳይያስ ምዕራፍ 60፣ ኢሳይያስ ምዕራፍ 61 እስራኤልን እንደ garden ይወስዳታል። እንደ እግዚአብሔር እርሻ፣ የወይን እርሻ ያረጋትና እሱ ነው ተክል ተካዩ። እስራኤልን የተከላትና በጣም በ tradition ኣቸው እስራኤላውያን በሙሉ በቃ በእግዚአብሔር የተተከሉ፣ እግዚአብሔር የሚንከባከባቸው፣ እስራኤል በአጠቃላይ በቃ ንጹሕና ጻድቅና ምናምን አድርገው ያስቡ ነበር። እና በእርሻዬ ውስጥ አለ ኢየሱስ አብ ያልተከለው አለ አባቴ። እነማ በምን ያስታውቃሉ? በድራማ ሰሪነት። መሳይ እስራኤላውያን አሉ፣ መሳይ ሃይማኖተኞች አሉ የተተከሉ፣ ኢሳይያስ ምዕራፍ 60 የተተከሉ ግን አብ ያልተከላቸው religion ብቻ ምን ይሆናሉ? ይነቀላሉ። ግብዞችን አይታገስም እግዚአብሔር፣ ይወድቃሉ ጉድጓድ ውስጥ። አደራችሁን ተረት እንዳትከተሉ፣ የሰው ስርዓት ብቻውን አትከተሉ። ስርዓት ከእግዚአብሔር ቃል ሲፈልቅ ነው እንጂ ብቻውን አይሆንም። ለምን? ግብዝ ፍርዱ ኃይለኛ ስለሆነ ነው። ይሄን ነገራችሁ። So ኧረ ተሰናከሉብህ፣ it's okay። ለምን? አብ አልተከላቸውማ። They're not part of the garden። የእርሻው አካል አይደሉም። እርሻውን መስለው ነው እንጂ የእርሻው አካል አይደሉም። የግብዝ መጨረሻው ምንድን ነው? ፍርድ ነው። የግብዝ መጨረሻው ወዮልህ ነው። የግብዝ መጨረሻው መውደቅ ነው። በሃይማኖት ስም የተለበሰ ስለሆነ ከሌሎች አይነት ድካሞች በላይ እግዚአብሔር አይታገሰውም። ለምን? በሃይማኖት ስም፣ በእርሱ ስም ስለሆነ፣ እግዚአብሔር አለ ስለሆነ፣ ጥቅስ ጠቃሽ ስለሆነ እግዚአብሔር ግብዝነትን አይታገስም። ዝርዝሩ principle ግን ተመልሰን ብናየው በጣም ጥሩ ነው። ቁጥር 15 ከ20 ዝርዝሩ ነው። ቅድም ያየነው መርከስ ከውጭ ሳይሆን ከውስጥ ነው። መርከስ ከውጭ ሳይሆን ከውስጥ ነው። የመርከስ ምንጭ ውጫዊ አይደለም። ይችን ብቻ ይዘን ከሄድን ዛሬ በቂ ነው። ለዚህ ነው ፈሪሳዊነትን የተጸየፈው። ፈሪሳዊነት ከውጭ ነው ብሎ ነው የሚያስበው። ኢየሱስ የመርከስ ምንጭና ምክንያት ውጫዊ አይደለም። ዋናው ምክንያቱ ውጫዊ አይደለም። የመርከስ ዋናው ምክንያት፣ በእግዚአብሔር ፊት የመቆሸሽ ዋናው ምክንያት፣ ሰበቡ ምንጩ የውስጥ ነው። እውነተኛው የርኩሰት ምንጭ ነው። ቁጥር 15 እስከ 20 እሱን ይተነትናል ኢየሱስ። ቁጥር 15 እስከ 20 አሁንም again ጣልቃ ገብነት አለ። ያልተከለው ተክል አይበቅልም ተዋቸው እያለ ኢየሱስ እያስተማረ ጣልቃ የገባው ደግሞ ጴጥሮስ ነው። Of course understandable ነው። ጴጥሮስ ማት ጊዜ ጣልቃ ገብቷል እና እንዲብራራልን አድርጓል። እና ለዚህ ነው በጣም የምወደው።
ቆይ ብሎ የሚያነሳቸው ነገሮች ለእኛም በጣም አስፈላጊ ናቸው። እና ኢየሱስ በቃ ግብዝነትን ተጸየፈ። Then ጴጥሮስ መልሶ ቁጥር 15 ምሳሌውን ተርጉምልን አለው። አሁን ምሳሌ በማቴዎስ 13 አይነት ምሳሌ ጠብቃችሁ ከሆነ እንደዛ አይነት ምሳሌ የለም። Parable ምኑን ምሳሌ ነው? ቅድም የተነገረውን ምሳሌ ከሰው ከውጭ ወደ ውስጥ የሚበላ ነገር አያረክስም። ሰውን የሚያረክሰው ከውስጥ የሚፈልቅ ነው። ይሄ ነው ምሳሌው። በመብል ምክንያቱም የመብልና የመጠጥ ነገር ስለተነሳ ከውጭ የሚበላ አያረክስም። ሰውን የሚያረክሰው ከውስጥ የሚወጣ ነው። ይሄ ነው ምሳሌው። ይህንን ተርጉምልን አለው። ደስ አይልም? ይብራራልን ነው፣ ተርጉምልን። ይህ አብራራ ውስጥ ትንሽ፣ ምክንያቱም መሰላችሁ ኃይለኛ ነገር ነው ኢየሱስ የተናገረው። ለጴጥሮስ ደግሞ ከባድ እንደነበረ ሐዋርያ ሥራ last week አይተነዋል። የምግብ ነገር ነው ኢየሱስ ያወራው። ትዝ ይላችኋል። Last week እና ቆይ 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 እስከ መጨረሻ ቆይ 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 እንዳለ ነው የከረመው። ጳውሎስ ራሱ ገስጾታል። ቆይ ቆይ እንዳለ ማለት ነው። ኢየሱስ ገብቶት ግን ምንም ብትበላ አያረክስም። የሚያረክሰው ከውስጥ ነው። እስቲ ያብራራል። ሐዋርያት ሥራ ምዕራፍ 3 ምዕራፍ 10 ላይ ሶስቴ አብራርቶለታል በራእይ ብላው እየተባለ still በቃ ትግል እና ይሄ ስላልገባው ሳይሆን እስቲ በደንብ እርግጠኛ ለመሆን ከዋናው አፍ ለመስማት እስቲ አብራራው ከውጭ እንዳልሆነ ኢየሱስም አብራራው። እናንተ እስካሁን አላስተዋላችሁም፣ ማታስተውሉ ናችሁን አለና then ተመልከቱ ወገኖቼ፣ ባጭር ባጭሩ ቶሎ ቶሎ ልንገራችሁ። መርከስን፣ ኃጢአትን፣ ድካምን፣ መቆሸሽን በእግዚአብሔር ፊት በተመለከተ ቁጥር 17 ላይ ምን እንዳይደለ ይናገራል። ምን አያረክስም? ምግብ። ቁጥር 17 የምግብ issue አጀንዳው ምግብ ስለሆነ ኢየሱስ የጀመረው ቁጥር 17 የርኩሰት ምንጭ ከውጭ ወደ ውስጥ የሚበላ ምግብ አይደለም። ከየት አገኘ ነው? ቁጥር 17 በጣም አብራራው እንጂ በጣም አብራራው። እንዲሁ biological ይመስላል ራሱ። ቅድም ባጭሩ የተናገረውን ኧረ ተርጉምልን እስቲ ተመልከቱ። እንዲህ ኢየሱስ እንዲህ አለ፣ እስካሁን የማታስተውሉ ናችሁን? ወደ አፍ የሚገባ ሁሉ እሺ፣ ወደ ሆድ አልፎ እሺ፣ ወደ እዳሪ እንዲጣል። ከዚህ በላይ ማብራራት አለ? ባህሪን አይነካም። ዝም ብላችሁ ዛሬ አስቡት። እዳሪ ማለት ያው ታውቃላችሁ restroom ማለት ነው። Literal restroom latrine ነው። Restroom ወደ restroom ይሄዳል። የሰውነት system ኣችን የሚጠቅመውን ይወስድና አብዛኛው እኮ ያው እንኳን ውስጣችንን ሊለውጥ አይቆይም። That's what ኢየሱስ እኮ አይቆይም። በጣም እነሱ እያካበዱ ያሉት የማይቆየውን ነው። እጃቸውን ሳይታጠቡ ሳይነጻ ገብቶ እንዳያረክስ፣ አረም ኃይል የለውም። እንዴት ይገባና ይወጣል። ባህሪ አይለውጥ፣ ወደ ውስጥ አይገባ፣ ምን አያረግ ምን አያረግ እንዲጣል አታውቁም ወይ? የማርከስ ስልጣን የለውም። የማርከስ ሜካፕ የለውም። ከርሞኛን የመለወጥ ነገር የለውም። Sustain የሚያደርገውን ይወስዳል፣ ይጣላል። So ምን ማለት ነው? ኢየሱስ ውጪ external ceremonial ነገሮች አያረክሱም ነው። እንዲያውም ይሄን በማለቱ ይላል ማርቆስ፣ ይሄን በማለቱ last week አንብቤላችኋለሁ። ይሄን በማለቱ ምግብ ሁሉ ንጹህ እንደሆነ ኢየሱስ declare አደረገ ይላል። አወጀ። በቃ ምግብ ሁሉ ንጹህ ነው ከምስጋና ጋር ከተቀበሉት ይላል ጳውሎስ። ከምስጋና ጋር ከተቀበልነው እግዚአብሔር የፈጠረው ምግብ ሁሉ አሪፍ ነው። ከጠላችሁት ጠላችሁት ነው እንጂ በቃ አለቀ። ወደ እግዚአብሔርም አያቀርብም። አነብላችኋለሁ። ጳውሎስ ነው ይሄን የሚለው። ከእግዚአብሔርም አያርቅም። ስልጣን የለውም ከመውጣት ውጭ የለም። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8 መብል ግን ወደ እግዚአብሔር አያቀርበንም፣ ባንበላም ምንም አይጎለንም ይላል። Insignificant እግዚአብሔርን በተመለከተ ብንበላም ምንም አይተርፈንም፣ ባንበላም ምንም አያጎለንም፣ ወደ እግዚአብሔርም አያቀርበንም፣ ከእግዚአብሔርም አያርቀንም። Physical ነው። Now እነዚህ ሰዎች ምግብ ላይ በጣም የሚጠነቀቁት አንድም በሕጉ የተሰጡ ስርዓቶችን misunderstand ከማድረግ የተነሳ፣ በሕጉ እግዚአብሔር እንዲበሏቸው እንዳይበሏቸው የሰጣቸው ነገሮች አሉ። በቃ አሪፍ ነው። በመጀመሪያ ደረጃ I think ያን ጊዜ ለነበረው society dietary benefit ኣቸው በጣም አሪፍ ሳይሆን አይቀርም።
በቃ አሪፍ ነው። ይህንም ብሉ ይህንን አትብሉ ብሏል እግዚአብሔር። አዎ፣ የት? ዘሌዋውያን 17 አለላችሁ፣ ዘዳግም 14 ላይ አለላችሁ። ሰኮና የተሰነጠቀ ያልተሰነጠቀ ሲዘጋጅ በዚህ መልኩ በዛ መልኩ እንትን እንዳይነካ እንትን እንዳይሆን እንትን እንዳይሆን ማለት ምንድን ናቸው? አንደኛ እስራኤልን unique ያደረጉ ነገሮች ናቸው። እስራኤል ከአሕዛብ unique የሆነበት አንዱ ካበላሉ ጀምሮ ነው። እግዚአብሔር እስራኤልን somehow የኪዳን ሕዝብ ሲያደርገው በልዩነት በረከት እንዲሆን ነው ያሰበው። ሁሉ ነገራቸው ከአሕዛብ የተለየ ሆኖ እንደ ካህናት መንግስት ለበረከት እንዲሆኑ፣ የተለዩ እንዲሆኑ፣ አበላሉ የተለየ ነው። የሚበላቸው ነገሮች የተለዩ ናቸው። ስርዓቱ የተለየ ነው። አምላኩ የተለየ ነው። አምልኮው የተለየ ነው። ሁለንተናው የተለየ ነው። So ለበረከት እንዲሆኑ ማለት ነው። እባርክህና ለበረከት ትሆናለህ አብርሃምን እንዳለው ማለት ነው። ሌላው ግን በኋላ አዲስ ኪዳን ስናነብ እንደምናገኝ እነኚህ በቃ በውስጣቸው እግዚአብሔር ሊያረገው ላለ ነገር ውጫዊ መገለጫዎች ናቸው። እግዚአብሔር ወደፊት እንደሚያነጻ፣ እግዚአብሔር ወደፊት እንደሚቀድስ እነኚህ መታጠብ፣ መብላት፣ አለመብላት they're just like እግዚአብሔር ለሚሰራው ስራ pictures ናቸው። በቃ symbols ናቸው። ከዚህ ያለፈ ነገር የለውም። ኢየሱስ clean አድርጎታል። መገለጫዎች ናቸው። በምን አወቅ ካላችሁ አንዲት ትንሽ ትንሽዬ ልታስረዳ የምትችል ነገር ላስረዳችሁ። ለምሳሌ ከስርዓቶቻቸው መካከል በስምንተኛው ቀን የተገረዝኩ እንደሚለው ጳውሎስ ማንም እስራኤላዊ በቤት የሚኖር አንድ ሳይቀር ወንድ ሁሉ ይገረዝ፣ በቃ ይገረዝ። በዚህ ምክንያት ሙሴ ራሱ አደጋ ሊደርስበት ነበር። በሚስቱ ነው የተረፈው። ማለት እግዚአብሔር he just like serious ነው። እንዲህ በቃ እስቲ አሁን ዝም ብላችሁ እኮ ስታስቡት የአካል ሸለፈት ነው እና ጥሩ ግን like እግዚአብሔር seriously ነው የወሰደው። Like serious። አዲስ ኪዳን ላይ ስትመጣ ማንም እንዳያውካችሁ ይላል ጳውሎስ። የሚያውኳችሁ ራሳቸው እንደሚለው ማለት like insignificant። ግን ይሄ glimpse በብሉይ ኪዳን አለ። የሆነ እኮ የውስጥን reality ወገኖች ክርስቲያኖች understand አድርጉ። የውስጥን reality መግለጫ symbol ነው። እንዴት አወቅ? ዘዳግም 30 ቁጥር 6 ላይ አሁን ስርዓተ ግዝረት ላይ እግዚአብሔር serious የሆነበትን ነገር ስታዩ ዘዳግም 36 ላይ በሕይወትም እንድትኖር አምላክህን እግዚአብሔርን በፍጹም ልብህ በፍጹምም ነፍስህ እንድትወድ አምላክህ እግዚአብሔር ልብህንም የዘርህንም ልብ ይገርዛል። ይሄኛው physical የመንፈሳዊው ጥላ በዕብራውያን መልእክት ጸሐፊ መግለጫ ነው። ልክ እስራኤል መሆን እንደዚህ መገረዝ፣ ትርፍ ሸለፈትን መገረዝ፣ የኪዳን ሕዝብ መሆን በዚህ እንደሚታወቅ ያ አንድ ቀን እግዚአብሔር ደግሞ ይሄ ዝም ብሎ external ሸለፈትን ሳይሆን ልብን ይገርዘዋል። እሷ ናት ዛሬ የምናወራት። So የውጮቹ ምንድን ናቸው? የውስጥ መግለጫ realities ናቸው። አንድ ሌላስ በክርስቶስ የተፈጸሙ ናቸው። በአዲስ ኪዳን ስትመጡ so insignificant አድርጎታል። እግዚአብሔር የፈጠረው ፍጥረት ሁሉ መልካም ነው ነው። ዕብራውያን 8 ለሰማያዊ ነገር ምሳሌና ጥላ ናቸው እነኚህ። ለሰማያዊው ነገር ለመንፈሳዊ ነገር ምሳሌና ጥላ እንዲሆኑ የተሰጡ ናቸው። እነሱን አክርረው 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 ጨምረው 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 ነው ሃይማኖት ያደረጉት። የውጭውን ጨምረው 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 ዋና አረጉት። ጥላውን ዋና አረጉት ማለት ነው። እዚህ እግዚአብሔር የልብህን ሸለፈት ይገርዛል። እሱን ትተው ግን ግርዘትን ዋና እግዚአብሔር ያነጻሃል፣ ንጹህ ያረጋሃል ውስጣዊ ማንነትህን። እሱን ትተው የምግብ ንጽህና according to their ceremony ማለት ነው። ስለ ምግብ ቅዱስ መጽሐፍ ምን ያስተምረናል ካላችሁ፣ ትምህርተ ምግብ ከፈለጋችሁ ብሉም አትብሉም የእንትን ስጋ አልበላም፣ it's fine። የእንትን ስጋ ባለመብላቴ ቅዱስ ነኝ ከእንትና ይልቅ። አየህ፣ የመጀመሪያው ቤተክርስቲያንም እኮ ክርክር ነበር። እንብላ አንብላ፣ የሚበሉ አሉ፣ ምን እናርጋቸው? የሚበሉ አሉ፣ ምን እናርጋቸው? እና የማይበሉቱ የሚበሉት ላይ ይፈርዱባቸዋል። ይርካሱ ምናምን እያሉ ሳይሆን አይቀርም። አሳማ በላ፣ አሳማ በልተው እንደሆነ ham ምናምን ይኖር እንደሆነ የዛን ጊዜ I don't know። ከእሱ ጋር ቁጭ ብዬ አመልካለሁ። አሁን as if ያኛው እንዳቆሸሸው በመቁጠር ማለት ነው። ብድግ አድርጎ የሚበላው ደግሞ የማይበላውን ይንቀዋል። Christ አልገባሽም። ወንጌል አልገባም። እስካሁን ድረስ አትበላም፣ እስቲ ብላ፣ አልበላም፣ ይቀፋል። ወንጌል ያኛው ይንቀዋል፣ ያኛው ይፈርድበታል። እና አይገርማችሁም? የእግዚአብሔር ቃል የዳኘበት እንትን insignificant ነው። መብላት አትፈልግም፣ አትብላ። ዋና አይደለም። አለመብላትህ አይቀድስህም፣ መብላትህም የሆነ ነገር አያደርግህም። ሮሜ ምዕራፍ 14 ቁጥር 2 ሁሉን ይበላ ዘንድ እንደተፈቀደለት የሚያምን አለ። ራሱን ጳውሎስ እንደዛ ሳይሆን አይቀርም። ብዙ አሕዛብን አሰናክሎ አያውቅም። በገባበት ቦታ ሳይበላ አይቀርም። ሁሉን ይበላ ዘንድ እንደተፈቀደለት የሚያምን አለ። ደካማው ግን አትክልት ይበላል። ማለት በቃ ላለመነካካት ከስጋ ነገሮች ጋር። So ምን ይሻላል? እንዴት እንኑር? ቁጥር 3 የሚበላ የማይበላውን አይናቀው፣ የማይበላውን በሚበላው ላይ አይፍረድ፣ እግዚአብሔር ተቀብሎታልና። ሁሉን እግዚአብሔር ስለተቀበለ it's insignificant፣ ዋና አይደለም። እኛ ዋና ያደረግነው አበላል፣ አካሄድ፣ ውጪ external ምናምን የምንላቸው አንዳንድ style ኦቻችን ዋና አይደሉም። ዋናው ሌላ ነው። ጥላ ነው ይሄ። ዋናው ሌላ ነው። የሚቀድስ የሚያረክስ ውጫዊ የሚገባ ምግብ አይደለም። ታዲያ ምንድን ነው? በስመ አብ፣ ከባድ ነገር እኮ ነው ኢየሱስ ያስተማረው። ቁጥር 19 ምግብ አይደለም ብቻ ሳይሆን ልብ ነው። አርካሽ ቀዳሽ ምንጩ ምግብ አይደለም አለ። እሺ ገባን፣ ስለሚወጣ ማለት ነው። የት ነው ያለው ምንጩ? ልብ። ሁለቱም በብ ማለቃቸው ዛሬ ከሰዓት ሳሰላስል ገረመኝ። ምግብ አይደለም፣ ታዲያስ ልብ ነው። ቁጥር 19 ከልብ አገኛችሁት? ከልብ ከአፍ የሚወጣ ግን ከልብ ይወጣል። ልብ፣ ምግብ፣ ልብ። ከአፍ የሚወጣ ግን ከልብ ይወጣልና ሰውንም የሚያረክሰው ያ ነው። ሰውን የሚያረክሰው መርከሻው ምንጩ ልብ ይባላል። ልብ ከልብ፣ ቁጥር 19 ከልብ አየህ፣ ይሄ ከምግብ አይመጣም። ከምግብ አይልም። ከልብ ክፉ ሐሳብ፣ ከልብ መግደል። አስርቱ ትእዛዛት ውስጥ የተወሰኑትን ጠቅሷል ኢየሱስ፣ ግማሹ ሳይሆን አይቀርም። ከልብ ውስጥ ክፉ ሐሳብ generally የፈሪሳውያንም ሐሳብ ክፉ ስለነበረ መሰለኝ ከዚህ የጀመረው፣ ክፉ ነበር ሐሳባቸው። ከልብ ውስጥ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ፣ my መግደል ከዚህ፣ ዝሙት ከዚህ፣ ክፉ ሐሳብ ከዚህ። ከምንበላው አይደለም ምንጩ። የህይወት ዋና የመቀደስም የመርከስም ምንጭ ያለው ልብ ውስጥ ነው። So ትንሽ ስለ ልብ፣ በስመ አብ ነገር አበዛውባችሁ ዛሬ። It's good. ትንሽ ስለ ልብ ምን መሰላችሁ ወገኖቼ፣ ሰው ታሟል። ውጭውን በመቀየር አይፈወስም። ምን ይሻላል? ውስጥን ቀያሪ መፈለግ አለብን። ልብ ነው ምንጩ። ልብ ጋ ነው በሽታው፣ ልብ ጋ ነው ፈውሱ። ለዚህ እኮ ነው ውጭ አስተካክለን እግዚአብሔር ጋር የማንመጣው። አንችልማ። ምግብን፣ አካሄድን፣ አረማመድን፣ ስነ ስርዓትን፣ ህግን፣ የእኛን ስራ ጠብቀን ወደ እግዚአብሔር ብንመጣ ቢቻል ጥሩ ነበር። እሱ አይደለማ ምንጩ። ምንጩ የት ነው ያለ? እዚህ ውስጥ። ስለዚህ መፈለግ አለብን ማለት የታመመው ውስጡ ነው። የታመመው ውስጡ ነው። ሰርተን የማንፈወሰው ነገር ነው። ውስጥ የሆነ ነገር አለ። ምንድናት ልብ? ልብ ይሄ biological ልብ አይደለም። ይሄ ታውቃላችሁ እናንተ። ክፉ ሀሳብ የሚለው እሱ ነው። ልብ የሀሳብ መፍለቂያ፣ አስተሳሰብ፣ የሰው ማንነት፣ የሰው አስተሳሰብ የሚፈልቅበት መፍለቂያው ነው። አስተሳሰብ ነው እርምጃ የሚሆነው። ይህን ታውቃላችሁ። ውስጥ የምናስበው እርምጃ ይሆናል። ሳላስበው እንትን አረኩ የሚሉ ሰዎች አሉ። የለም፣ it's a lie። እግርና እጅ የሚራመዱትን መጀመሪያ አጅሬ ያስባል። ምዕራባውያን እዚህ ጋ ነው ይላሉ፣ እኛ ምስራቃውያን እዚህ ጋ ነው እንላለን። It's okay። ጂኦግራፊው የተለያየ ይሁን እንጂ ውስጥ የምናሰላስልበት ማለት። አንዳንድ ምዕራባውያን ግን አሁን እዚህ አካባቢ ሳይሆን አይቀርም ምናምን እያሉ ነው። So it's okay። እሱ አይደለም። የሆነ ፋክልቲ ያለን የሚያሰላስለው የሚያስበው ውስጥ የማይገለጥ ሰው የማያውቀው ለሰው ያልተገለጠ ውስጥ ያለ እሱ ነው ልብ። የሀሳብ መፍለቂያ ነው። የአፌ ቃል የልቤ ሀሳብ በፊትህ ያማረ ይሁን ብሎ ይጸልያል ዳዊት። የልቤ ሀሳብ ምሳሌ ምዕራፍ 4 ቁጥር 23 አጥብቀህ ልብህን ጠብቅ ይላል። የህይወት መውጫ ከእርሱ ነውና። ህይወት ሞት የሚፈልቀው ከዚህ ውስጥ ነው፣ ከምናስበው ነው፣ ውስጥ ነው። የክፉ ነገርም የደግ ነገርም መብቀያው ልብ ነው። እሱን መለወጥ እሱን ማንጻት በጣም ከባድ ነው፣ እግዚአብሔር ካላደረገ። ለምግብ ታጥቦ መብላት simplest impress ማድረግ ትችላለህ ፈሪሳውያንን። በስነ ስርዓት ታጥበ ምናምን wow ማስባል ይቻላል። ቀላሉን ነው የምታከብዱት። አለባበስ፣ አጸላለይ፣ እጅ አዘረጋግ whatever ዘርዝሩት። እሱ እኮ ቀላሉ impress ማድረግ ይቻላል ሰው። ከባዷ አለች ልብ። መዝሙር 24 ቁጥር 3 ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? እጆቹ የነጹ ልቡም ንጹሕ የሆነ። ይሄ እኮ ነው ከባዱ። እንዴት አድርጌ እጁ ንጹሕ የሆነ ብቻ ቢሆን እሺ ጥሩ ነው፣ ሳልሰርቅ እገባለሁ። ልቡ ንጹሕ የሆነ፣ ልቡ ንጹሕ የሆነ ልናነጻው ማንችልም ቦታ እኮ ነው አንጹ የሚለን። ምግብ ለመብላት ይሄን ማንጻት ይቻላል። ይሄ ቢሆን የመቀደሻው ስፍራ ይቻል ነበር። መቀደሻው ስፍራ ውስጥ ነው አለ ኢየሱስ። ከዚያስ አንጹ አለ። እስቲ የምትችሉ እጃችሁን አንሱ። እኔ አልችልም። ይሄን አንጻው እችላለሁ፣ ይሄን አንጻው አልችልም። መፍለቂያው እሱ ነው። እንኳን ማንጻት ትንቢተ ኤርምያስ ምዕራፍ 17 ቁጥር 9 ላይ፣ ትንቢተ ኤርምያስ ምዕራፍ 17 ቁጥር 9 የሰው ልብ ከሁሉ ይልቅ ተንኮለኛ ነው እጅግም ክፉ ነው ይልና ማን ያነጻዋል? ተወው፣ ማንስ ያውቀዋል? ማን ሊያውቀው ይችላል? You don't understand ውስጥህ። ነገ ጠዋት ስትነቃ የሆነ monster ሆነህ ልትነቃ ትችላለህ። You don't know እግዚአብሔር ካልረዳ በስተቀር። ለዚህ ነው ከውስጣችን ጋር እኮ መታገል ያለብን። I don't know። ሰው እኮ በድንገት የሆነ ነገር አይሆንም። አለች ውስጥ ማይታወቅ፣ እንኳን ማን ያነጻዋል ማን ያውቀዋል? ያልገመትከውንና ያልጠረጠርከውን ሆነ ታገኘዋለህ። አንዳንድ ጊዜ እሆነዋለሁ ብለህ ያላሰብከውን አለ ውስጥ የሚሰራ ስሪት፣ አስተሳሰብ፣ ሀሳብ። ማቴዎስ 5 ላይ ጌታ ኢየሱስ ብዙ ጊዜ ያወራው ያየ፣ የተመኘ፣ የጠላ፣ ያሰላሰለ ቆርጠህ ጣላት ትዝ ይላችሁ እንደሆነ። So የክፉ ነገር መፍለቂያው ውጫዊ አይደለም። የክፉ ነገር መፍለቂያው ውስጣዊ ነው። So ሃይማኖቶች አብዛኞቹን ውድቅ ያደርጋቸዋል ኢየሱስ እዚህ ላይ። ስነ ስርዓት እናስጠብቃለን የሚሉ ሃይማኖቶች ከውጭ የሚጀምር አይሆንም። ከፈሪሳውያን ጀምር አይሆንም። እና ከየት እንጀምር? ከውስጥ፣ ከልብ፣ የልብ። እነኚህ ሁሉ የሚፈልቁት ከልብ ነው። በእግዚአብሔር ፊት የመቅረብም ያለመቅረብም የመርከስም የመቀደስም በእግዚአብሔር ፊት የመሆን አስተሳሰብ ከውስጥ ከልብ ነው። ልብ ካልነጻ አይሆንም እጅ ቢነጻ ብሎ ኢየሱስ ቀየረው። የሚያረክሰው ሰውን የልብ መቆሸሽ ነው እንጂ የአካል መቆሸሽ አይደለም። ሰውን የሚያረክሰው ከልቡ የሚፈልቀው እንጂ ከውጭ የሚበላው አይደለም። በቃ እንዴት አድርጌ ልንገራችሁ? ሰውን የሚያረክሰው፣ ክፉ የሚያረገው ከውጭ በሚገቡ ነገሮች የሚመጣ ሳይሆን ከውስጥ በሚፈልቅ ነገር ነው። ምን ይፈልቃል ከውስጥ? ክፉ ሀሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ፣ እነዚህ ሁሉ ነገሮች ከልብ ነው የሚፈልቁት። ያ ስድብ እኮ በምላሴ ነው። ምላስህ እኮ የሚታዘዛት አንድ የሆነች ነገር አለች የሆነ ቦታ ማነስ ያውቃታል። ሰው ዝም ብሎ እኮ አይሳደብም። አለች። ስድብ፣ መግደል፣ ጭቅጭቅ፣ ርኩሰት፣ ዝሙት መፍለቂያው ውጫዊ አይደለም። ለዚህ ነው በውጫዊ ነገር ብንቀጠቅጠው ሰው የማያቆመው። የሚደበቅ ተሳዳቢ የሆነ ስትይዘው ተደብቆ ይሳደባል። ውስጡ የለም። ሰው ክፉ ነው። ስነ ስርዓት ለትንሽ ጊዜ ነው። ካሜራ ሲያይ ስርዓት ይጠብቃል society። ውስጡ ግን የለም እኮ። ብዙ ጊዜ እኮ አንስቼላችኋለሁ። አብዛኞቻችን እኮ ተቀጥተናል። የሆነች ራዳር እንደዚህ ፖሊስ የሚይዛት አሁን ልጆቻችን ሁሉ ያውቋታል። ጣጣ እዚህ ቦታ ይቆማሉ ምናምን ብሎ ውስጣችን እንደሌለ የምታውቀው ስርዓት ጠብቆ 40 ኪሎ ሜትር የሚለው ላይ 40 የሚሄድ ማንነት ውስጤ እምቢ አለ። ግን ካሜራ ሳይ 40 ነገር ይሆናሉ። እንደውም ስነ ስርዓት ያለው በቃ ፈገግ በፈገግታ wow ብለህ impress ስትሆን ትንሽ ጠብቀው አይሆንም። ከውጭ ጫና። ሌላው ሀገር እንደዚህ ነው። በዚህ ነገራችን እኛ ብቻ አይደለንም። እኔ ምዕራቡ ዓለምንም ባየው ቁጥር የቅጣት ብዛት ነው ስነ ስርዓት። አቤት ስነ ስርዓታቸው የቅጣት ብዛት አይምርም system ኡ። So ለትንሽ ጊዜ ግን የተደበቀው እውነተኛ ማንነታችን ግን እሱ ነው። ለዚህ ነው አንዳንድ ሀገር ስነ ስርዓት ሲጠብቁ ይኖሩና መብራት ሲጠፋ እውነተኛ ማንነታቸው ይወጣል። ወይ የሆነች political unrest ስትመጣ እውነተኛ ማንነቱ ይወጣል። ስነ ስርዓት ነው የዛ ሀገር ከተማ ህዝብ ምንም አይሰርቅም የምትለው ትንሽዬ instability ስትመጣ ከነ ሶፋው ካሜራ ይዟል። የለም ውስጣችን ማንስ ያውቀዋል? ምን ይሻላል? ትንሽ መፍትሄ ነግሬያችሁ ልጨርስ። እውነተኛ መፍትሄው ታዲያ ምንድን ነው ወገኖቼ? ሰው መቀደሻው ውስጥ ነው፣ ውስጥ ነው። ምን ነው መፍትሄው? አንጹት አለ እግዚአብሔር። እንዴት አድርጌ አነጻዋለሁ? አልችልም፣ አልችልም። በቃ የሆነ ይሄ እኮ ማለት ታመህ የማታክመው ቦታ ሆነህ እየታገልክ በቃ solution ኑ የሚያክም ጋር መሄድ ነው እንጂ ሲሻለኝ እመጣለሁ ዶክተር እኮ አይባልም። አይሆንማ። የት አግኝተህ ታክማታለህ? ቆይ አንዳንድ ነገር ለዚህ እኮ ነው አንዳንድ ሰዎች እግዚአብሔር የሚፈልገው የሚመስላቸው ከልጅነታችን ይህን ስለተማረን የማይሰርቅ፣ ስነ ስርዓት የሚጠብቅ፣ እንትን የሚያደርግ፣ የሚስተካከል፣ ሱስ የሌለበት ምናምን ስለ ሲያዩት አልቻሉም። አለ ሱስም አለ፣ እንትንም አለ፣ መስረቅም አለ፣ ውሸትም አለ፣ ማጭበርበርም አለች አልፎ አልፎ። ከዛ ምን ይላሉ? እመጣለሁ አንድ ቀን ወደ እግዚአብሔር እመጣለሁ፣ እመጣለሁ አንድ ቀን እየሞከርኩ ነው፣ ሳስተካክዬ ስጨርስ እመጣለሁ ይላሉ። መቼም አትመጡም። ይሄ እኮ ማለት ሲሻለኝ እመጣለሁ ዶክተር ማለት ነው። አይሻልህማ፣ ዶክተሩ ቢያክም ይሻላል። አንጿት ያለን ቦታ እኛም አንችላትና፣ ሃይማኖት አይችላትም፣ ፈሪሳዊነት አይችላትም፣ ሰዱቃዊነት አይችላትም፣ እንትናዊነት አይችላትም። ስነ ስርዓት መጠበቅ የሆነች ነገር አለች ውስጥ እግዚአብሔር የሚያረጋት። እውነተኛው መፍትሄ የብሉይ ኪዳን ተስፋ ነበር። እግዚአብሔር በክርስቶስ fulfill አድርገው። እሱን አነብላችሁና ጸልየን respond አድርገን እንጨርሳለን። ኢየሱስ የኃጢአተኞች ወዳጅ። ዘዳግም ምዕራፍ 30 ቁጥር 6፣ በሕይወት እንድትኖር፣ ቅድም ያነበብኩላችሁ፣ በሕይወት እንድትኖር አምላክህን እግዚአብሔርን በፍጹም ልብህ በፍጹም ነፍስህ እንድትወድ። በቃ ዶክተሩ ያክምሃል ነው። አምላክህ እግዚአብሔር ልብህን የዘርህንም ልብ ይገርዛል። በቃ ገርዘዋለሁ ነው ያለ እግዚአብሔር። Okay፣ አብረን ተባብረን ምናምን አይልም። በቃ ገርዛለሁ ነው። ምን እንድታደርግ? በፍጹም ልብ እንድትከተል። ኤርሚያስ ምዕራፍ 31 ቁጥር 33፣ ስነ ስርዓት ጠብቀን የምንከተለው እግዚአብሔር የለም። ስነ ስርዓት መጠበቂያችንን የሆነች ነገር ማድረግ አለበት እሱ መጀመሪያ። ከየት አገኘ ነው? ኤርሚያስ 31 33፣ የብሉይ ኪዳን ተስፋ። ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር፣ ሕጌን በልቡናቸው አኖራለሁ። Wow፣ ልብ። ሕጌን በልቡናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔ አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። ሕጌን ውጭ external ኡን ወስና ልባቸው ውስጥ ጽፈዋለሁ። Another Old Testament ተስፋ፣ ሕዝቅኤል 36፣ ይሄ ብዙ ጊዜ ያነበብኩት ነው። ሕዝቅኤል 36 ቁጥር 25፣ ጥሩ ውሃንም እረጭባችኋለሁ። ራሱ እግዚአብሔር ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ከርኩሰታችሁም ሁሉ ከጣዖቶቻችሁም ሁሉ አጠራችኋለሁ። ቁጥር 26፣ አዲስ ልብ እሰጣችኋለሁ። ይሄ እኮ የልብ transplant ማለት ነው። የድሮውን እጠግነዋለሁ ሳይሆን፣ የድሮውን አሻሽለዋለሁ ሳይሆን አወጣውና አዲስ ልብ እሰጣችሁ። What a picture! አዲስ ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ ጋር አወጣለሁ። ዛሬ ታገለን ብንለው ብንለው አይለወጥ። Rock። አንድ ሰሞን ይጸልይና ከዛ ይጠፋል። አንድ ሰሞን እግዚአብሔርን የፈራ ይመስላል፣ ከዛ ይጠፋል። እግዚአብሔር ምን አለ? የድንጋዩን አውጣውና ያ የስጋን ስስ የሆነውን የስጋንም ልብ እሰጣችኋለሁ፣ መንፈሴን በውስጣችሁ አኖራለሁ ይልና ሕዝቅኤል 36 ላይ በጣም የምወደው በትእዛዜም አስኬዳችኋለሁ ይላል። ትጠብቃላችሁ፣ ታደርጉታላችሁ፣ አስኬዳችኋለሁ። ምንድን ነው የምታደርገው? ልብ ቀይሬ አደርገዋለሁ ይላል። You see፣ መፍለቂያውም ልብ ነው፣ እግዚአብሔር የሚቀይረውም ልብ ነው በክርስቶስ።
የሆነ external የሆነ የውጭ ስርዓት አይቀይረንም። ምንድን ነው የሚያደርገው? የውስጥ ምንጩ የውስጥ ስለሆነ፣ ክፉ የውስጥ ልብ ስለሆነ እግዚአብሔር ምን ያደርጋል? በክርስቶስ የውጭ ክፉውን ልብ ያወጣና አዲስ ልብ ይሰጣል። ምን ይባላል እሱ? አዲስ ሰው ሆንኩኝ፣ አዲስ ፍጥረት። ምን ይባላል እሱ? ዳግም ልደት። ምን ይባላል እሱ? እንደገና መወለድ። ምን ይባላል እሱ? እንደገና መፈጠር። ምን ይባላል እሱ? አዲስ ማንነት in Christ። ምንጩን መቀየር ነው። እስቲ ዓለም ሁሉ በሽተኛ ነው። እንዴት እንለውጠው? አስተምረው። የተማረ ክፉ። ዓለም ሁሉ ጥሩ ጥሩ እኮ ነው ትምህርት። ዓለም ሁሉ በጣም ክፉ ነው። ምን አድርገው? ቀጠቅጠው። ስትቀጠቅጠው ተደብቆ ክፉ። አሁን ሌብነትን ለማጥፋት፣ መጠላቻን ለማጥፋት፣ ቅናትን ለማጥፋት፣ ሱስን ለማጥፋት የሚደረገው የዘመቻ ብዛት ይታያችኋል። በዘመቻው ቁጥር ያቆጠቁጣሉ። External ብቻ አይደለም። ይሞክር መንግስት፣ እንተባበር። እኛም በሽታውን ለማጥፋት ነው። አይ፣ በሽተኞቹ እንዳይጨርሱን ገደብ። ፖሊስ ባይኖር፣ እነኚህ ነገሮች ባይኖር እኮ ገደብ የለውም ነበር። So ምን ያደርግልናል? ይገድብልናል። እስከዚያው ድረስ የማትገደብባት ከተማ እስከምንሄድ ድረስ እዚህኛው ይገድብልናል። የሚገለው በጣም እንዳይገል እየፈለገም ቢሆን ይገድባል። Okay፣ ይለውጣል፣ ይገድባል እንጂ አይለውጥም። ታዲያ ምንድን ነው ለውጡ? የልብ ልወጣ። ማን ነው የሚችላት? እግዚአብሔር አምላካችን ብቻ። በማን? በክርስቶስ ኢየሱስ በሞትና በትንሣኤው። ቲቶ ምዕራፍ 3 ላይ ላንብብላችሁና መዝሙር ካለን ዘምረን እንጨርሳለን። መዝሙር መዝሙር ታስብላለች። ቲቶ ምዕራፍ 3 ቁጥር 3 እስከ 7 ይገርማል። ተመልከቱ። እኛ ደግሞ ይላል ቅዱስ ጳውሎስ፣ እኛ ደግሞ አስቀድመን፣ ይኸውልህ በቃ እኛ ደግሞ አስቀድመን የማናስተውል ነበርንና፣ ነበርን is powerful። እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ። አይገርምም? በቃ ባሪያ አድርጎ ኃጢአት የሚጫወትብን ማለት እኮ ነው። የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ፣ CV የድሯችን ማለት ነው። በክፋት አንዳንዶቹ ይዘውት ቀጥለዋል church ውስጥ። ለእናንተ መልእክት የለኝም። ድሮ ነው ይሄ። እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የነገሰውን church ውስጥ አይደል እንዴ? በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነን አይልም፣ ነበርን። What happened ጳውሎስ? Something happened። ቁጥር 4፣ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ፣ እኛ ስላደረግነው ነገር እኮ አይደለም። ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። በአዲስ ልደት በመንፈስ ቅዱስ የሆነ መታጠብ፣ how do you describe that? ያቅምሳችሁ እግዚአብሔር። There is no other solution። ሌላ መፍትሄ የለም። ወንጌል አንድ ነው፣ መልእክቱ አንድ ነው። ምንድን ነው እንደዚህ የሆነው? እንደዚህ የሚያዞረው እግዚአብሔር የሆነች አላት የሚሰራት ስራ። ምን ትባላለች? አዲስ ልደት። ምን አይነት ናት? በመንፈስ መታጠብ። Somehow ንጹህ ማንነት ይሰጠንና ልባችንን ያስተካክለውና አዲስ ማንነት ይሰጠንና በሕጉ የምንሄድ ሰዎች ያደርገናል። ስነ ስርዓትን በላያችን ላይ ጭኖብን ሳይሆን ስነ ስርዓት የሚጠብቅ መንፈስን ሰጠን። እና ምን እያልከን ነው ማሙሻ? የተለወጠ ህይወት ብዙ ሰው ይመኛል። እኔ ምን እንደነካን አላውቅም። በጣም የተለወጠ ህይወት ሰው ሁሉ ይመኛል። ህይወቴን መለወጥ እፈልጋለሁ ይላል። የተለወጠ ህይወት ትፈልጋላችሁ ወይ? ኦንላይን የምትሰሙን እዚህ ያላችሁ ልትለውጡት የማትችሉት ቦታ ላይ ነው ያለው። ምን ታደርጋላችሁ? እዚህ ቦታ ሄዶ እንደ ንዕማን ሶስት ጊዜ ሰባት ጊዜ ብቅ ጥልቅ ቢሆን እናደርገው ነበር። ለምጽ ላይ ለምጽ አይደል ያለን እኛ ጋር ውስጥ ነው ለምጹ። እንዴ ስርዓት ጠብቃችሁ በራሳችሁ ራሳችሁ ልትለውጡ አትችሉ። ምን በቃ ማለት ትፈልጋላችሁ ወይ? ከፈለጋችሁ ኢየሱስ ያስተማረን ዛሬ ምንድን ነው? ከግብዛውያን ሃይማኖቶች ራቁ። አንዱ ትልቁ ችግር እንዲያው እነሱ ባይኖሩ ይሻል ነበር። ኖረው ሰውን ሁሉ ደህና ነህ እያሉ ከሚያኖሩ ትመጣለህ እኛ ጋ ደህና ነህ ይህ እኮ ነው false security። አንዳንድ ሰዎች በእድሜያቸው ሲገፉ attention ይፈልጋሉ ይባላል። በጣም ሰው እንዲንከባከባቸው በጣም ይፈልጋሉና አመመኝ ይላሉ። በጣም ሁሌ ጠዋት በነጋ በጠባ፣ እግዚአብሔር ከዛ በፊት አንዳንድ ነገር ቢያደርግ ጥሩ ነው እንጂ እኛም ወደዛ ሆነን በነጋ በጠባ አመመኝ ይላሉ። እና እነሱን በቃ treat ማድረግ በጣም ከባድ ነው። እና በብዙ ቦታ የውሸት መድኃኒት ሰርተዋል። እና ሐኪም ቤት ይወስዷቸዋል። መርፌ ሲወጉ ምናምን ይወጓቸዋል መርፌ። እና ያ መርፌ ግን ምን እኮ መድኃኒት እኮ አይደለም፣ false ነው። ግን thank you፣ በቃ ደህና ደህና ተሻለኝ። ምንም ውሸት። የግብዝ ሃይማኖት እኮ የውሸት መርፌ እየወጋ የት ነው ሃይማኖት? እንትን ደህና ነህ፣ ደህና ነህ። As long as የውጭ ስነ ስርዓት እስከጠበቅ ድረስ ምን ዓለሙን ሁሉ የሞሉ እኮ ናቸው። በእኛ ሀገር ብቻ as long as የውጭ ስነ ስርዓት እስከጠበቅ ደህና ነህ። ደህና አይደለም። እናንተም ራሱ ታውቁታላችሁ። ካባ ነው። ካባ አይለውጥም። ግብዝነት አይለውጥም። ከየት አገኘ? ተዋቸው። ከዚህ ነው የሚጀምር። ተዋቸው። ሰው እንደዚህ አድርጎ ያስተምራል። ምን ላርግ እኔ ቃሉ ላይ እስካገኘው ድረስ። ፈሪሳውያንስ ተዋቸው። ኧረ ተሰናከሉ፣ ይነቀላሉ ገና። ምን ይሻላል? ተዋቸው። ምን ላርግ? እኔ የምልህን ስማ። ምንድን ነው የምትለው? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ ኢየሱስ እኔ ያሳርፋችኋለሁ። እኔ I'll give you rest, I'll give you rest. You see, ጽድቅ የምትሰጥ ናት እንጂ ሰርተን የምናመጣት አይደለችም። የልብ ለውጥ የምትሰጠን። ኑ ኢየሱስ ይስጣችሁ፣ ኑ ኢየሱስ ይስጣችሁ። ይሰጣል ኢየሱስ። ያ እግዚአብሔር ያተረፈው እኮ ማት ጊዜ ምሳሌያችን እንደው አሁን አንዳንድ ጊዜ እዚህ አካባቢ ሳትስሉት አትቀሩም። ያ ኒቆዲሞስ የተባለ እኮ ሃይማኖት እኮ ነበረው። በጣም ፈሪሳዊ ነበር እሱ። እግዚአብሔር የረዳው ፈሪሳዊ እንደዚህ አይነት አይቼ አላውቅም። እንደምንም ብሎ ውስጡን አረጋት። እንደምንም ብሎ ተደብቆም ቢሆን ፈርቶ በማታ ነው የመጣው ኢየሱስ። ፈሪሳዊ ነው፣ የሃይማኖት መምህር ነው፣ ትልቅ ሰውዬ ነው፣ የተከበረ ነው፣ ከሸንጎ አባላት መካከል አንዱ ነው። በጊዜን ውስጥ ግን ጥሪ ያለች ውስጥ እንዴት አድርጌ ነው የእግዚአብሔር መንግስት የምወርሰው የምትል በቀን እንዳይመጣ ሊታይ ነው። እስቲ ተደብቃችሁም ቢሆን ኑ፣ የተገለጠ ህይወት ይሰጣችኋል። ከዛ በኋላ ኢየሱስ ሲቀበር ከቀበሩት መካከል አንዱ እሱ ነው። Risk ወስዶ እኔ እቀብራለሁ አብሮ ብሎ ሲያድግ ከርሟል ማለት ነው ሰውየው። አመጣና ጌታ ያ አንተ የምታደርጋቸው ነገሮች እኮ ከእግዚአብሔር ነው። እሱን በአንዴ ሸኘው ኢየሱስ። አታውቅም፣ ምንም አታውቅም አለው። እንትን ነዋ በቃ introduction ምናምን ነው። አንተ የምታደርጋ ከእግዚአብሔር ተልከህ እንደመጣ እናውቃለን ሲል አታውቅም አለው። አታውቅም እንዴት ምናምን ሲል ምን መሰለህ ሰው ዳግመኛ ካልተወለደ በስተቀር አያውቅም አለው። ሰው ዳግመኛ ካልተወለደ በስተቀር አያውቅም፣ አይገባም፣ የእግዚአብሔር መንግስት አይወርስም አለው። ሰው ዳግመኛ እንዴ እሺ ታዲያ ምን ይሻላል? እኔን የሚያክል ሽማግሌ ሰው ከሸመገለ በኋላ እንዴት እናቱ ማህፀን ውስጥ ገብቶ ሊወለድ ይችላል? Impossible። ብዙ ጊዜ እንደምነግራችሁ እንዲሁ ቢቻልም ይኸው እየተወለዱ አይደል እንዴ ልጆች? አሁንስ እኛ እኮ ነው እየተወለድን ያለ ነው። የነበርንበት ስፍራ ነው አይቀይርም። እና ምን ይሻላል ምናምን ሲል ይኸውልህ ምን መሰለህ አለው። አንደኛ እኔ በጣም ወደ ታች ወረድ ብላችሁ ስታዩ የሰው ልጅ ይሰቀል ዘንድ ይገባዋል አለ ኢየሱስ። So መስቀሉ is very important። ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል በእርሱ የሚያምን አለው። Then እንደ ነፋስ ስራ አለ አለው። እንደ ነፋስ አይነት አለው። እንዴት ነው? ነፋስን አታየውም አለው። ስራውን ነው የምታስተውለው አለው። ነፋስ ያ መንፈስ ሩዋህ የእግዚአብሔር እሱ ይመጣና ግን ስራውን ታስተውለዋል። እስቲ እሱን ያርግላችሁ እግዚአብሔር። እንዴት ነው የሚሆነው? ነፋስ አለ፣ መንፈስ ቅዱስ አለ። ወደ ልባችሁ ይመጣና አዲስ ማንነት ሰጥቷችሁ ይሄዳል። በህጉ ያስኬዳችኋል እግዚአብሔር። ተሻሽላችሁ ለመምጣት የምትሞክሩ ተስፋ ቁረጡ። አትሻሻሉም፣ መጨረሻም እግዚአብሔርም አይቀበልም። ይገባሃል እያለ ነው መጽሐፍ ቅዱስ የሚያልቀው። አድነሃቸዋል፣ ይገባሃል እያለ ይሸለማል እንጂ እሱ ምስጋናና ክብር። እኛ ችለው ገብተዋል እየተባልክ የምትገባ እንዳይመስልህ። ችሎ የገባ አንድ ሰው የለም። ማንም ችሎ አልገባም። አንድ ብቻ ነው ችሎ የገባው፣ ኢየሱስ ክርስቶስ ይባላል። እሱን አይተን እሱን ተመልክተን በእርሱ ላይ ተመክተን ነው የምንድነው። ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ። አምልጡ ከውሸት መድኃኒት፣ አውጡ ከማደንዘዣ። በሚበላ በሚጠጣ በሚለበስ በአጿጿም ባጸላለይ ባመላለክ በምትሄዱበት ቦታ ባረማመድ ምናምን ለውጣለ የውሸት ማደንዘዣ ምን እናርግ? ተዋቸው። ውስጣቸው dead body አለ። ልስን መቃብሮች ናቸው። ተዋቸው። እዚህ church ም ካገኛችሁ ተዉት። እዚህ church ም ግብዝነት ካያችሁ don't follow it። እዚህ መድረክ ላይ ሲሰበክ ብትሰሙት እንኳን ውሸት ነው።
አይለውጥም። ተስተካከልና ና አይለውጥም። ናና አሳርፋለሁ ብቻ ነው የሚሰራው ወንጌል እሱ ብቻ ስለሆነ ኑ ወደ ኢየሱስ፣ ኑ ወደ ኢየሱስ፣ ጨክናችሁ ኑ ወደ ኢየሱስ። ብዙዎችን አሳርፏል። ነፍሰ ገዳዮችን የወንጌል ሰባኪ አድርጓል። አንዱ ጳውሎስ የተባለው ነፍሰ ገዳይ እየዞረ ቤተ ክርስቲያን የሚያሳድድ ደማስቆ መንገድ ላይ እንደምን ከረምክ አለው። ይበላችሁ እግዚአብሔር ዛሬ ተገናኘው ተገናኘው። ማን አንተ? የምታሳድደኝ የናዝሬቱ ኢየሱስ ነኝ። Reverse ያሳደደውን ክርስቶስ የሰበከ አረገው። እንዴት ይቻላል? አሁን ጳውሎስን በምን ትቀይረዋል? በምን አይነት ምን ህግ ጠብቅ ትለዋል? ጠብቄያለሁ ይላል። ጠብቄያለሁ ህግ ስነ ስርዓት ነበረኝ ይላል። ግን ገዳይ ነበር። እኔ እኮ በጣም አሁን ፊልጵስዩስ ምዕራፍ 3 ላይ የሚዘረዝረው እኔ እኮ ህግ ጠባቂ ነበርኩ ይልና ከዛ አሳድድ ነበር ይላል። የተምታታበት እኮ ነው ፈሪሳዊነት፣ የተምታታበት። በነገራችን ላይ evangelical ኦችም እንደዚህ መሆን ጀምረናል። አሁን የተምታታበት ውስጡ መርዝ ተሞልቶ ጥቅስ ይጠቅስልሃል። የጥላቻ መርዝ እኮ ነው ውስጡ፣ pastoral አይደለም። የተምታታበት ሰውንም የሚገመግመው በውጭ፣ የሚቀበልህ በውጭ፣ የሚጠላህ በውጭ፣ የሚያሳድድህ በውጭ፣ የሚቀበልህ በውጭ፣ external። በጣም እንዴት ugly ነው የተምታታበት። ኑ ወደ ኢየሱስ። ሌሎቻችንስ ክርስቲያኖች እንደው ተመልሳችሁ ለባርነት ቀንበር የልብ ሰው እንደሆናችሁ ጨርሱ። ለእግዚአብሔር የልብ ሰው፣ ግብዝነት ሾልኮ እንዳይገባ ድራማ አትስሩ። Evangelical ድራማም አይሰራም፣ ተውት። ሾልኮ ገብ ነው ግብዝነት፣ በጣም አደገኛ ነው። External ነገር ላይ ብቻ እንድናተኩር እያደረገ በጥላቻ፣ በሐሜት፣ በክፋት፣ በመግደል፣ በርኩሰት ልባችን ተሞልቶ ኢየሱስ ክርስቶስ ጌታ ነው ያስብላል። መንፈሳዊ ሕይወቱ ያስብላል። እስቲ ከራሳችሁ ውስጥ ጋር መታገል ተማሩ። ውስጥ ጋር ለአሮጌው ሰው መሞት፣ ugly የሆነ አሁንም ብቅ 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 ሲል ውስጥ ነው፣ በውጭ ሳይሆን ውስጥ አስተሳሰብን የውስጥን ጦርነት ያሸነፈ ሰው ነው በውጭ የሚገለጠው። ሮሜ 8 ላይ የመንፈስን ነገር ያስባሉ፣ የመንፈስን ነገር ያስባሉ። አሳባችን ንጹህ ሲሆን ህይወታችን ንጹህ ይሆናል። External የሆነ ነገር ውስጥን አይለውጥም። So ምዕራፍ 15 ምን ያስተምረናል? ሰውን የሚያረክሰው ከውጭ የሚጫን ሳይሆን፣ ከውጭ የሚገባ ሳይሆን ከውስጥ የሚፈልቅ ነው። ዓለም ሁሉ በሽተኛ ነው፣ ህመምተኛ ነው። ብዙ ሃይማኖቶችና ፍልስፍናዎች በብዙ መልኩ ሊለውጡት ይሞክራሉ። ይቻላል ወይ? አይቻልም። ለምን? የበሽታችን ምንጭ ልብ ነው። እግዚአብሔር የሚሰጠው አዲስ ልብ ነው። ወደ ኢየሱስ ስንመጣ አዲስ ልብን ይሰጠናል። አዲስ ልብ የተቀበለ ደግሞ ከግብዝነት ጸድቶ ይኖራል። የልብ ሰዎች እግዚአብሔር ያርጋችሁ። ትንሽ ጸልየን አምልከን ነው የምንወጣው። አዳዲስ ሰዎች የመጣችሁ ይመስለኛል። ትንሽ ጉባኤው ሰፋ ብለዋል። So አንገቶቻችንን ዝቅ አድርገን we respond ከመውጣታችን በፊት። ለምን አትጸልዩም? ከውስጥ ትግል የውስጥ ሰው የልብ ሰው አድርገኝ እግዚአብሔር አምላኬ፣ የልብ ሰው። ከልብ የሆነ መፍለቁ ስለማይቀር፣ ከልብ የሆነ መልካም ዘር መብቀሉ ስለማይቀር የልብ ሰው አድርገኝ ብላችሁ እስቲ ጸልዩ። እውነተኛ የሆነ ወገኖቼ፣ ጥላቻን፣ ርኩሰትን፣ መራርነትን፣ መገዳደልን፣ ዝሙትን ውስጣችን ተሸክሞ ውጫችንን አሳምረን ከሚኖሩ ሰዎች መካከል አንሁን። ውስጣችሁን ፈትሹ፣ ውስጣችሁን ፈትሹ። ሰውን የሚያረክሰው ከልብ የሚፈልቀው ነው። ንጹህ ልብ፣ ንጹህ ልብ፣ ንጹህ አስተሳሰብ፣ ንጹህ አስተሳሰብ ይቅደም ከተግባር ከስርዓት በፊት። አዳዲስ እንግዶች ኦንላይንም ካላችሁ፣ እዚህም ካላችሁ፣ ውጭም ካላችሁ፣ ምናልባት ዛሬ ውጭ ብዙ ሰው አለ። ወደ ኢየሱስ ኑ። ሌላ ምንም በቃ የምንላችሁ የለም። ወደ ኢየሱስ ኑ። አዲስን ልብ ይሰጣችኋል። በወንጌል እመኑ። ከማደንዘዣ ሃይማኖት ውጡ። በውጭ በሚደረግ ጫና ራሳችሁን መለወጥ አትችሉም። ራሳችሁም ራሳችሁን መለወጥ አትችሉም። ፈሪሳዊነትም ሊለውጣችሁ አይችልም። ግብዝነትም ሊለውጣችሁ አይችልም። እና ማምለጥ እፈልጋለሁ። ዛሬ ከራሴም ማምለጥ እፈልጋለሁ። ከክፉ ማደንዘዣዎችም ማምለጥ እፈልጋለሁ። እንደ በሽተኛ እንደታመመ ሰው ወደ ሐኪሙ እመጣለሁ።
ወደ እኔ ኑ ብሏል፣ ወደ እርሱ እመጣለሁ የምትሉ ባላችሁበት ቦታ እጆቻችሁን ብድግ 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 ካረጋችሁ አሉ የሚቀበሏችሁ ሰዎች፣ አድራሻዎቻችሁን ይወስዳሉ፣ ያስተምሯችኋል፣ ይጸልዩላችኋል። ምንም እንዳታፍሩ ዛሬ እግዚአብሔር ተናግሯችኋል። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ብሏል እና ኢየሱስ ይወዳችኋል። እግዚአብሔር ይወዳችኋል። አምጥቷችኋል። ቃሉን አሰምቷችኋል። የበሽታው ምንጭ የት እንደሆነ ነግሯችኋል። መፍትሄውም ኢየሱስ ክርስቶስ የተሰቀለው እንደሆነ ነግሯችኋል። So እኔ አዲስ ሰው ነኝ፣ ጸሎት እፈልጋለሁ የምትሉ እስቲ እጆቻችሁን ከፍ አድርጉ ባላችሁበት ቦታ። ኦንላይን ካላችሁ ስልክ ቁጥርም አለ እዚህ ላይ። ኦንላይን ካላችሁ ስሞቻችሁን text ካረጋችሁን መልሰን እናገኛችኋለን። የእኛ staff ይጠብቋችኋል። ሌላ ጉዳይ ያላችሁ ሰዎች በዚህ ስልክ ቁጥር text አታርጉ። አዳዲስ ሰዎች ከሆናችሁ ስማችሁንና የስልካችሁን አድራሻ ከነገራችሁን contact እናደርጋችኋለን። እዚህ ያላችሁት ግን ዝም ብላችሁ እንዳትወጡ። መጽሐፍ ቅዱስ ሲናገር የመዳን ሰዓት አሁን ነው ይላል። ውጭም ካላችሁ የመዳን ሰዓት አሁን ነው። ህይወት መለወጫዋ ሰዓት አሁን ነው። እግዚአብሔር ሲናገራችሁ እሺ ነው የሚባለው። እግዚአብሔር ተናግሯችኋል። ወደ እኔ ና ልብህን እለውጣለሁ ብሎሃል። ራስህን ለውጠህ ና አላለህ። ራስሽን ለውጠሽ ነይ አላለሽ። ወደ እኔ ና እለውጥሃለሁ ብሎሃል እግዚአብሔር። እና እመጣለሁ ወደ አንተ የምትሉ ሰዎች አላችሁ፣ ከፍ አድርጉ ካላችሁ ሌሎች ተጨማሪ ሰዎች ስልክ ቁጥሮቻችሁንም አድራሻዎቻችሁን እንወስዳለን፣ እንደውልላችኋለን፣ እናገኛችኋለን። ኦንላይን ካላችሁም contact አድርጉን። እዚህም ካላችሁ ምናልባት screen ኑ ላይ የ telephone number አለ። በእሱ ላይ text ካረጋችሁ፣ እላይም ካላችሁ ዝም ብላችሁ እንዳትወጡ። የልብ transplant ነው የሚያስፈልጋችሁ። አሮጌውን ልብ አውጥቶ አዲስ ልብ ይሰጣችኋል። ድንጋዩን እልከኛውን ልብ ወስዶ ስስ የሆነውን የስጋ ልብን ይሰጣችኋል። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ስም ሌላ የለም። ኢየሱስ ክርስቶስ ብቻ ነው። ሌላ መፍትሄ ማቅረብ በእግዚአብሔር ላይ መሳለቅ ነው። በተሰቀለው በኢየሱስ ላይ መሳለቅ ነው። ኢየሱስ ብቻ ነው አዳኝ። እሱ ብቻ ነው ለዋጭ። መንፈስ ቅዱስ ብቻ ነው የሚያጠራው። መታጠብ እፈልጋለሁ የምትሉ አዳዲሶች ካላችሁ የመጨረሻ ዕድል እጆቻችሁን ብድግ አድርጉ። ዝም ብላችሁ እንዳትወጡ። ሕይወት አጭር ናት። ምን እንደምትሆኑም አይታወቅም። እግዚአብሔር የሰጣችሁ ጊዜ አሁን ነው። ደፈር በሉ፣ ደፈር በሉ። ለዘላለም ነገር ደፈር በሉ። ሰው ምን ያደርገኛል ነው የሚለው ቅዱስ መጽሐፍ። ሰው ምን ያደርጋችኋል? ሰው ምን ሊያደርጋችሁ ይችላል? ደፈር በሉ። በቃ ሕይወቴን ለእግዚአብሔር እሰጣለሁ። የዘላለም ሕይወት፣ የገሃነመ እሳት ፍርድ የሚባል እኮ አለ። ማምለጥ እፈልጋለሁ በሉ። ማምለጥ እፈልጋለሁ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምንም አይጠቅመውም ይላል ቅዱስ መጽሐፍ። እና አመልጣለሁ በሉ። በማንኛውም ሰዓት ስሞቻችሁን ከሰጣችሁ እናገኛችኋለን። ስልክ ቁጥሩ አለ። በዚህም text ካረጋችሁ እናገኛችኋለን። እግዚአብሔር አዲስ ልደት የሰጣችሁ ሰዎች አላችሁ። ራሴን አልለወጥኩም፣ ግን አዲስ ልብ አዲስ ፍጥረት ሆኜ አገኘሁት፣ እግዚአብሔርን አመሰግናለሁ የምትሉ አላችሁ። በእግዚአብሔር የዳናችሁ አላችሁ። ከግብዝነት በሽታ እግዚአብሔር እንዲጠብቃችሁ የምትፈልጉ አላችሁ። External ከሆነ ጫና እንድትወጡ፣ ተመልሰን በቀንበሩ እንዳንያዝ፣ ተመልሰን የወጭትን ውጭ አሳማሪ እንዳንሆን፣ ተመልሰን በፈገግታ የተሞላ ግን ክፋት ተሸክመን እንዳንኖር፣ ተመልሰን በሃይማኖት ስርዓት የተሞላን እንዳንሆን፣ የተለወጠውን ልባችን እስከ መጨረሻ እግዚአብሔር maintain እንዲያደርገው፣ በመዳናችንም እየተገረምን በመዳናችን እየተደነቅን በመንፈስ ጀምረን በመንፈስ መጨረስ የምንፈልግ ተነስተን ምላሽ እንሰጥና እንጸልይና እንወጣለን። አጭር ደቂቃዎች በእግዚአብሔር ፊት እንሆናለን። ስንዘምር ዘምሩ ወገኖቼ። መዝሙር አትከታተሉ፣ እሺ? ጸሎት አትከታተሉ፣ ጸልዩ። መንፈስ ቅዱስ፣ the Holy Spirit is here። ወንድሞች እናቶች፣ መንፈስ ቅዱስ አለ በመካከላችን። መንፈስ ቅዱስ አለ በመሃላችን። የእውነት so በቃ እንዲነካን፣ በቃ እንዲለውጠን፣ እንዳንመለስ ወደ ቀንበሯ እንዳንመለስ እንዲያስታጥቀን። አብዛኞቻችን ወጣቶች አላችሁ እዚህ፣ እንዳትያዙ በቀንበሩ፣ በሃይማኖት ቀንበር እንዳትያዙ። Church ውስጥም እንኳን ብታገኙት ውጭን ለማጥራት የሚሞክር ሳይሆን ውስጡን የሚሰራ፣ ለውስጥ ስሜቱ የሚሞት፣ ለአዲስ ነገር የሚነሳ፣ በመንፈስ ጀምሮ በመንፈስ የሚጨርስ። ጸልዩ። እግዚአብሔር በመካከላችን አለ።
የከበረ ከሁሉ የተሻለ፣ የከበረ ከሁሉ የተሻለ ሰውነቴ ላንተ አቀርባለሁ፣ እኔነቴ ላንተ አቀርባለሁ፣ እኔነቴን፣ እኔነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ። የከበረ፣ የከበረ ከሁሉ የተሻለ የከበረ፣ ከሁሉ የተሻለ ሰውነቴ ላንተ አቀርባለሁ። ሰውነቴ ላንተ አቀርባለሁ። እኔነቴን ላንተ አቀርባለሁ። እኔነቴ ላንተ አቀርባለሁ። መሰዊያን ሰራሁኝ ልሰዋልህ፣ በፊትህ ላቀርበው ያለኝን በሙሉ ታውቀዋለህ። የቱን ነው ምትሻው እያልኩኝ ስደረድር ምድርና ሞላዋ ለካስ ያንተ ነው የሚቃጠል መስዋዕት ደስ እንዳያሰኝ ይህንን ተረዳው። ታዲያ እኔ ምኔን ልስጥ? ምን ሰጥቼ ደስ ላሰኝ? ቃልህን ስጠው አለኝ ራስህ። ታዲያ እኔ ምኔን ልስጥ? ምን ሰጥቼ ደስ ላሰኝ? እያልኩኝ ስጠይቅ ቃልህን ሰዋው አለኝ ራስህን። ስለዚህ ራሴ ሕያውና ቅዱስ አድርጌ ፊትህን ደስ እንዳሰኘው ፈቀድኩኝ ልሰዋ ይኸው ልዩ ጣዕም የመዓዛ ሽታ ሆኜ ልቅረብ በፊትህ ጌታ፣ ፊትህን ደስ እንዳሰኘው ፈቀድኩኝ ልሰዋ ይኸው ልዩ ጣዕም የመዓዛ ሽታ ሆኜ ልቅረብ በፊትህ ጌታ፣ ፊትህን ደስ እንዳሰኘው ፈቀድኩኝ ልሰዋ ይኸው ልዩ ጣዕም የመዓዛ ሽታ ሆኜ ልቅረብ ፊትህ ጌታ። ከሚቃጠል መስዋዕት ጋር ወደፊት መጣለው። የአምልኮዬ መዓዛ ሽታ ዙፋንህን ይክበበው። በምህረት የተሞላ ታላቅ አምላክ ነህና፣ አሁንም አበዛለሁኝ ከነፍሴ ምስጋና። በምስጋና በዝማሬ እመጣለሁ፣ ወደ ማደሪያ እገባለሁ። በምስጋና በዝማሬ እመጣለሁ፣ ወደ ማደሪያ እገባለሁ። በምስጋና በዝማሬ እመጣለሁ፣ ወደ
ላዳነን ክብር ይሁን። ዳግመኛ ለወለደን ለእርሱ ከዘላለም እስከ ዘላለም ክብር ይሁን፣ ክብር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ታርደሃልና ይገባሃል ጌታ ኢየሱስ ሆይ። አድነህናል፣ አጥበህናል፣ አንጽተህናል። እንድንጎናጸፍ የጽድቅን ስራ የሞላበት እንድንጎናጸፍ ሰጥተህናል። ተሰጥቶናል። መጎናጸፊያ ተሰጥቶናል። ጽድቅ ተሰጥቶናል። ቅድስና ተሰጥቶናል። የዘላለም ሕይወት ተሰጥቶናል። እናመሰግንሃለን፣ እናመሰግንሃለን። ወደ ባርነት ቀንበር ውስጥ እንዳንገባ ሕዝብህን በመንፈስ የጀመርነውን በመንፈስ እንድንጨርሰው፣ ከውስጥ ወደ ውጭ በሚወጣ ጽድቅ መመላለስ እንድንችል ጸጋ ስጠን። ጌታ ኢየሱስ ሲጸልይ ይህንን ከአዋቂዎች ሰውረህ ለእነኚህ ለታናናሾች ስለገለጥክላቸው አመሰግንሃለሁ አለ። እኛም ዛሬ ተባብረን እናመሰግንሃለን እንላለን። ይኸው እኛ ታናናሾች ዛሬ በፊትህ ቆመን ከሊቃውንቱ ወገን ያይደለን፣ ከታላላቆች ወገን ያይደለን፣ ይበራላቸዋል ተብሎ ይጠበቁት ከነበሩት መካከል ያይደለን ልጆች ይኸው ስለበራልን እናመሰግንሃለን። ጌታ ሆይ ስለበራልን፣ የህይወት ሚስጥሩ ስለበራልን፣ ጌታ ሆይ ችግሩም ከውስጥ መፍትሄውም ከውስጥ መሆኑ ስለበራልን፣ አዳኝ ኢየሱስ መሆኑ ስለበራልን፣ የዘላለም ሕይወት በአንተ ብቻ እንደሚገኝ ስለበራልን፣ ከነ ድካማችን የተቀበልከን፣ ከነ በሽታችን የተቀበልከን፣ ከነ ህመማችን የተቀበልከን፣ ግን ከነ ህመማችን ያልተውከን፣ አዲስ ልብ የሰጠህን የናዝሬቱ ኢየሱስ ላንተ ክብር ይሁን፣ ለዘላለም ላንተ ክብር ይሁን። እናመሰግንሃለን፣ ክብርን እንሰጥሃለን፣ ከፍ እናረግሃለን። ብዙ መፍትሄ አለን የሚሉ ሃይማኖቶች፣ ፍልስፍናዎች የሞሏት ምድር ውስጥ ነው የምንኖረው። እንዲያው ጠብቀን ጌታ ኢየሱስ ሆይ፣ ተመልሰን በቀንበሩ እንዳንያዝ፣ ያልሰራ ያልለወጠ ጌታ ሆይ፣ ያልሰራ ያልለወጠ ያላጸዳ ያላነጻ ውጫዊ ስርዓት እንዳይዘን ጌታ ሆይ፣ በቃ ከውስጥ ማንነታችን ጋር የምንታገል፣ የውስጡን ጦርነት አሸንፈን የምንኖር ህዝብ እንድንሆን እርዳን። ህዝብ ሲወጣ ከእያንዳንዳችን ጋር እንድትሆን ህዝብህን ላንተ አሳልፌ እሰጣለሁ። እግዚአብሔር ሆይ ህዝብህን ባርክ፣ ባርከህ ለበረከት አርገን፣ የህይወት መገኛ አርገን፣ የክርስቶስ የህይወቱ በቃ የሚሰጣት ህይወት የዛች መገኛ መፍለቂያ አርገን፣ በየተሰማራንበት ስፍራ ሁሉ የእውቀቱ ሽታና መዓዛ አብሮን እንዲሄድ፣ ኢየሱስ ክርስቶስ እንዲገለጥ እንጸልያለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ከእናንተ ጋር ይሁን።